إذ قال موسى لفتاه ነቢዩላህ ሙሳ አብሯቸው ለነበረው ወጣት አገልጋያቸው እንዲህ ያሉ መሆናቸውን አውሳላቸው ይላል። لا أبرح ጉዞዬን ከመቀጠል አልወገድም حتى أبلغ مجمع البحرين ሁለት ባህሮች መገናኛ እስከምደርስ ድረስ أو أمضي حقبا ወይም ደግሞ ረጅም ጊዜ ጉዞዬን እስከማራዝመው ድረስ ከጉዞ አልቋረጥምና አልታቀብም ብለው መግለጫ በሰጡበት ጊዜ የነበረውን ሁኔታ አውሳላቸው ይላል። እና እንግዲህ ነብዩላህ ሙሳ አለይሂ ሰላም በበኒ እስራኤል ውስጥ በጣም የታወቁ ዝነኛ ነብይ ነበሩ። እንደሚባለው ከዕለታት አንድ ቀን ህዝባቸውን ሰብስበው ኹጥባ እያደረጉ በንግግራቸው በጣም የተደነቀ ሰውዬ ጥያቄ ያቀረበላቸው። ያ ረሱላላህ هل تعلم أحدا أعلم منك على وجه الأرض አላቸው ይባላል። እንዳው አሁን የሰማሁት ንግግሮት በጣም ማራኪ ነው። በአሁኑ ጊዜ ለመሆኑ በዚህ በምድራችን ላይ እንደርሰው ያለ አዋቂና ሊቅ አለ ወይ የሚያውቁት ብሎ ይጠይቃቸዋል። ይህ ጊዜ ላ አሉ ይባላል። እንግዲህ እሳቸው እንደኔ አይነት አዋቂ በአሁኑ ወቅት በዚህ ምድር ላይ መኖሩን አላውቅም ነው ያሉ። ግን ላዳማጩ እንደኔ አይነት አዋቂ ጭራሽ የለም ማለት ነው የሚገባው ማለት ነው። ይቺ እንግዲህ አነጋገር ትንሽ በአላህ ዘንዳ ነጥብ ልታስይዝባቸው ነው ማለት ነው። ወዲያውኑ ወህይ መጣና ጅብሪል በላ አብዱና ፊ መጅመዕ البحرين አላቸው ይባላል። እንዴት እንደኔ አይነት አዋቂ የለም ብለህ መልስ ትሰጣለህ? አላሁ አዕለም ማለት ይገባል። እና በሁለቱ ባህሮች በፋርስና በሩም ባህር መገናኛ አካባቢ አንድ የኛ ባለሟል የሆነ ሊቅ የአዋቂ ሰውዬ አለ። እሱ እያለ እንደሌለ አድርገህ ራስን ከፍ አድርገህ ከኔ በላይ አዋቂ አላውቅም ብለህ እንዴት ትመልሳለህ የሚል ወቀሳ ቀመስ ነገር መጣላቸው። ይህ ጊዜ እሳቸው ስለማያውቁ ነው እንጂ ለጉራ አይደለም ይሄን የተናገሩ። ስለዚህ ከኔ የተሻለ አዋቂ ካለማ እንዳውም በዚህ አካባቢ እዛ ሰውዬ ጋር ሄጄ መማር አለብኝ አሉና በቅን ልቦና ፈአና ሊ ቢሂ ያ ረብ አሉ ይባላል። ታዲያ እንዲህ አይነት አዋቂ ካለን ሄጄ መማር እፈልጋለሁና የት ነው የማገኘው ይህን ሰውዬ በማለት ለጌታቸው ጥያቄ ያቀርባሉ። እሱ እንግዲህ ሳያውቁት ፈተና ውስጥ እያስገባቸው ነው ማለት ነው። እንግዲህ ይሄማ ከፈለክ መጅመዑል ባህረይን ሁለቱ ባህሮች መገናኛ አካባቢ ታገኘዋለህ በማለት ፋርስና ሩም ባህር መገናኛ አካባቢ ሰውየው እንደሚገኝ ጠቆማቸውና አሳ ያዝና የአሳ ስንቅ አዘጋጅተህ እሱን ይዘህ ተጓዝ፣ አለበት አካባቢ ሲደርስ ልዩ ምልክት አሳይሃለሁ፣ በዛ ታገኘዋለህ አላቸው። ከባህር አሳ አውጥተው ጠብሰው ቀምመው በዝንቢል መሳይ አንድ ልጅ ዩሻ ኢብኑ ኑን የሚባል የእሳቸው ተማሪ ነገር ነበረ፣ አጓጉል ወጣት። እሱን ተከተለኝ አሉና ስንቁን ተሸክሞ ጉዟቸውን ቀጠሉ። የተወሰነ ርቀት በሚሄዱ ጊዜ ድካም እየተሰማው መጣና ያብሯቸው ያለ ልጅ ኧረ እስከ መቼ ነው የምንጓዘው? የት ነው አንደርስም እንደምንሄድበት ሀገር ይላቸዋል። እሳቸውም አያውቁትም። መጅማዑል ባህረይን ነው የተባሉት እንጂ ሁለቱ ባህሩ መገናኛ ነው እንጂ ክልሏ የት እንደሆነ ቢታወቅ አልተነገራቸውምና እንግዲህ የሁለቱ ባህር መገናኛ አካባቢ ነው ያለኝ። ያ አካባቢ ምን ያህል ርቀት እንደሚያስሄድ ምን ያህል ቀን እንደሚበቃው አላውቅም። እዛ ባህሩ መገናኛ መድረስ ነው ዋናው አላማችን። እዛ ለመድረስ እንግዲህ አጭር ጊዜ ይብቃው ወይም ደግሞ ብዙ ዘመናት የሚያስቆጥር የሚሆን ጉዞ ብቻ እዛ መድረስ አለብኝ፣ በርታ ቀጥል እያሉ ዝም ብለው ጉዟቸውን በማራዘም ቀጠሉ ነው የሚለው። እና እዛ አካባቢ እንግዲህ በሚሄዱበት ጊዜ የተባለውን ቦታ ስተው ደግሞ አላስፈላጊ ጉዞም ጨምረው ሊለፉ ነው። ወደፊት ያው ዝርዝሩን ይቀጥልበታል እሱ ማለት ነው። ፈለማ በለጋ መጅመዐ በይነሂማ እነዚያ ሁለት ባህሮች መገናኛ የተባለው ክልል ሲደርሱማ ጊዜ ነሲያ ሑተሁማ ለስንቅ ይዘውት የነበረውን አሳ እዛ ጋር ረሱት ይላል። ፈተኸዘ ሰቢለው ፊል ባህሪ ሰረባ እና አሳውም ከዛ ከዘንቢሉ ወጥቶ ወደ ባህሩ ዘሎ በመጨመር የባህሩን ውሃ እንደ ቱቦ ከፍቶት መሀል ለመሀል ወደ ዋናው ባህር አመራ።
ነው የሚለው። ተአምር አስገራሚ ነገር ነው ማለት ነው። እና በዛ ወቅት እንግዲህ ተጉዘው ተጉዘው አንድ ባህር አካባቢ ላይ ሲደርሱ ያ የሚፈልጉት ቦታ ላይ መድረሳቸውን አላወቁም። ስለደከማቸው ብቻ ባህሩ ጋር አንድ ትልቅ ቆጢ ድንጋይ ነበር የቆመ፣ ከስሩ ጥላ አለው ከታይ ቆርቆር ብሎ እንደ ዋሻ ነገር ነው። እዚህ ትንሽ እዚች እንረፍ አሉና እዛች አረፉ። በሚያርፉበት ጊዜ ደገፍ እንዳሉ ነብዩ ሙሳ እንቅልፍ ያዛቸው ይባላል። ልጁም እንዲሁ ወሰድ መለስ እያደረገው እያለ ቢንዚሉ ተነቃነ ተንቀሳቀሰ። ይሄ እንደዚህ ምን ነካው ብሎ አይኑን ላክ ሲያረግ ጊዜ አይኑ እያየ ያ ተጠብሶ ተቀምሞ የነበረ እስከዛሬም ሲበሉለት የሰነበቱት የአሳ ቁራጭ እንደገና ነፍስ ሰርቶ ዲኖ ዘሎ ወደ ውሃው ሲጨመር አየው ማለት ነው። ደነገጠ ልጅ እና ውሃው መጨመሩ ብቻ ሳይሆን ውሃው ገብቶ ደግሞ እንዲህ ወደ ዋናው ባህር ሲገባ ልክ እንደ ቦይ ወይም እንደ ቱቦ ውሃውን ሰንጥቆት ገባ። ያ የገባበት ስንጥቁ ልክ እንደ እንትን ክፍት ሆኖ ቱቦ ሆኖ ቀረ፣ ሳይገጣጠም ማለት ነው። መስመር ሆኖ ታይን እስከሚርቅ እስከሚጠፋ ድረስ ተከፍቶ ታየው። ይህ ደነገጠ። የአላህ ነብያቶች እንቅልፍ በሚይዛቸው ጊዜ ሰው አይቀሰቅሳቸውም በፍቃዳቸው እስከሚነሱ ድረስ። እና ለአደቡ ሲል እሱ ይህን ነገር እንግዲህ ተነሱ ተመልከቱ ብዬ አላስደነግጣቸውም፣ እንዴት አድርጌ ሲነሱ ይደርሳሉ፣ ስንቃችን ጠፋ ብዬ መርዶ ነው ይሄ የሚያስደነግጥ ነገር ነው። ያው ሲነሱ ነግራቸዋለሁ እንጂ አሁን ለምን እቀሰቅሳቸዋለሁ ብሎ እሱ እየገረመው ዝም ብሎ ሲመለከት ቆየና እሳቸው ግን የተወሰነ ጊዜ ቆይተው ሲባንኑ ወቅቱን ሲያዩት ጊዜ የረፈደ መሰላቸውና ደነገጡ። ምነው ልጄ እስካሁን ድረስ እንዳው እዚሁ ቆይተናል እንዴ? በጣም ረፈደብን፣ ተነስ ተነስ ጉዟችን እንቀጥል እንቀጥል ብለው አዋከቡ። ይህ ጊዜ ሲያዋክቡት ረሳ፣ ደነገጠና ረስቶ ያን የተፈጠረውን ነገር ሳይነግራቸው ባዶውም ዝም ብቻ ብድግ አድርጎ ከኋላ እየተከተለ ጉዞውን ቀጠለ ማለት ነው። እሳቸውም ደግሞ ዕቃን ሸክፈህ ይዘሃል የቀረ ነገር የለም ሳይሉ በችኳሉ ዝም ብለው ተነስተው መኳተን ያዙ። በዚህ መልክ እንግዲህ ወደ ማታ ሰዓት ነበረና ያረፉትና ከዛ የተነሱት ሌሊቱን በሙሉ ሲጓዙ አድረው ጠዋትም ተነጋ በኋላ ደግሞ እስከ ረፋድ ድረስ ጨምረውበት ሲደክማቸውና ሲርባቸው ፈለማ ጃወዛ ያንን የተፈለገውን አካባቢ አልፈውና ርቀው ከሄዱ በኋላ ቃለ ሊፈታሁ ለዛ ለወጣት ልጅ እንዲህ አሉት ነብዩ ሙሳ ዩሻ ኢብኑ ኑን ለተባለው አቲና ገዳአና ልጄ እስኪ ቁርሳችንን አምጣ አሉ ወይም ምሳችንን ለቀድ ለቂና ሚን ሰፈሪና ሀዛ ነሶባ ከዚህ ከጉዟችን በጣም ከባድ የሆነ ድካም እኮ አጋጠመን፣ እንደ አድካሚ የሆነ ጉዞ ሆነብን እኮ መቼ እንደምንደርስ አናውቅ። አሁንስ ናተን እስቲ ትንሽ አረፍ እንበልና ቁርሳችንን አቅርብና እንቅመስ በማለት ስንቅ መስሏቸው ጥያቄ ያቀርባሉ ማለት ነው። ይህን ሲሉት አዲስ ትዝ አለው፣ እስካሁን ረስቶ ነበረ። ቃል እና ዩሻ እንዲህ አላቸው፣ አራአይተ አዩ አላቸው ኢዝ አወይና ኢለ ሰኽረቲ ትናንትና ማታ እዛች ቆጥኟ ስር ጠጋ ብለን በምናርፍበት ጊዜ ፈኢኒ ነሲቱ ልሑተ አሳው እኮ እዛ ቦታ ላይ ነፍስ አውጥቶ ዘሎ ባህር ገብቶ ነበረ። ግን እዛ መቅረቱን ሳልነግረዎት ዘነጋሁት እስካሁን እንጂ የት አለ ስንቃችንማ ትናንት የቀረው አላቸው። ወማ አንሳኒሁ ኢለ ሸይጣን እና ደግሞ እንዴት ትረሳለህ ስንቃችንን ያህል ነገር ሲጠፋ ዝም ብለህ እንዴት እስካሁን ድረስ ሳትነግረኝ ትቀራለህ ብለው እንዳይጮሁበትና እንዳይወርፉት ምክንያት ሊያቀርብ ነው። እና በእውነቱ ነገሩ የሚረሳ ነገር ባይሆንም ሰይጣን እንጂ ሌላ አላስረሳኝም። የፈረደበት ሰይጣን ነው መቼም የሁሉም ማመካኛና እሱ በቀደር ማመካኘቱ ነው። ሰይጣን ነው እንዲህ አይነቱን ነገር እንዲዘነጋው ያደረገኝ እንጂ ማረሳት አይገባውም ነበር። እርግጥ ረስቼዋለሁኝ። የረሳሁት ግን እኔ በተፈጥሮ ሳይሆን እንደሚመስለኝ ሰይጣን ሁን ብሎ ነው ያስረሳኛል። አና አዝኩረሁ እና ሰይጣን ልቤን ተነጭራሹ አደንዝዞታል፣ እንዳላስታውስ ልዩ ተጽዕኖ አድርጎብኛል አለ። ወተኸዘ ሰቢለሁ ፊል ባህሪ አጀባ እና የዛ የአሳው አቀራር በጣም አስገራሚ ነው። እና እዛ ከዘንቢሉ ወጥቶ ባህሩ በሚገባበት ጊዜ ባህሩ መግባቱ ብቻ ሳይሆን ባህሩን እንደዚህ እየከፈለው ልክ እንደ ቱቦ እየሰነጠቀው ነው እንደቦ እየገባው።
እና ያ የገባበት ክፍተቱ እንዳለ ሽንቁር ሆኖ ይታይ ነበረና አስገራሚ የሆነ መስመር ከፍቶ ነው የሄደው በማለት ነገራቸው ማለት ነው። قال ذلك ما كنا نبغي እና ስንፈልገው የነበረው እኮ አሁን የምትለው ቦታ ነበረ አሉ። እና ይህን እንግዲህ ቦታ መጀመሪያ ስንቃችሁ የሚጠፋበት ቦታ ነው ሰውየው የሚገኘው ብሎ ልጁ ምልክት ሰጥቷቸው ስለነበረ ይህን ለልጁ መንገር ነበረባቸው። ይህንን አልነገሩትም፣ እሳቸው ብቻ ናቸው የሚያውቁት ማለት ነው። እና ከዛ ወዲህ እንግዲህ ማምሻችንን አዳራችንን እና ረፋዳችንን ስንሄድ የቆየነው እንደው ዝም ብሎ ከንቱ ድካም ነው። መጀመሪያውንም ያ የምንፈልገው ሰውዬ ይገኛል ብሎ አላህ ምልክት ያደረገልኝ አሳው የሚጠፋበት ቦታ ነበረና እንግዳውማ መመለስ ሊኖርብን ነው አሉ። ፈርተዳ አላ አሳሪሂማ ቀሰሳ እና በዛች በመጡባት እርግጫቸውንና ዱካቸውን እየተከታተሉ እንዳይሳሳቱ ወደዛች ትናንትና ትተዋት ወደ መጧት ቦታ ማምራት ጀመሩ ተመልሰው ነው የሚለው። እና እንግዲህ የአላህ ረሱሎች በቀደር የሚያምኑ በመሆናቸው እንዴት ሳትነግረኝ ምናምን ብለው ቁልጭት ብስጭት አላደረጉም። ብቻ የምንፈልገው ቦታ ነበረ፣ እንግዳውስ እንመለስ በማለት ያችን ዱካቸውን ብቻ እየተከተሉ ወደ ግራና ወደ ቀኝ እንዳይስቱና እንዳትጠፋባቸው በእርግጫቸው መሰረት ወደ ኋላ ተመልሰው እዛ ትናንትና አረፉበት ቦታ መጡ ማለት ነው። ቀሰሳ ማለት የተተባዐ አሳረው ያችን እርግጫቸውን አንድ ባንድ እየተከታተሉ ባሸዋ ላይ እግራቸው ያረፈባትን ቦታ በዛች እየተመሩ ወደ ነበሩባት መጡ ነው የሚለው። ፈወጀደ አብደን ሚን ዒባዲና እና እንደተባለውም እዛ የኛ ባለሟል ከሆነው ባሪያችን ጋራ ተገናኙ፣ አገኙት ሰውየውን ነው የሚለው። እና እንደሚባለው ልክ እዛች ቦታ በሚደርሱ ጊዜ አሳው ይኸው ከዚህ ተነስቶ በዚህ ነው ዘሎ የገባው ብሎ ሲያሳያቸው በጣታቸው በጣቱ እንዲቀስሮ ሲያመለክታቸው አይናቸውን ለክ ሲያረጉ ትናንትና የሄደበት የአሳው መስመር አሁንም አልተዘጋም። እንዲሁ ዝም ብሎ እንደ ሰልፍ ውሃው ደርቋል ማለት ነው፣ ሽንቁር ሆኖ። እንዴት እንዲህ ሊሆን ቻለ? በጣም ያስገርም ነው። ምን ያህል ርቆ ይሆን በዚህ መስመር እያሉ አይናቸውን ወደዛ አብሮ ሲልኩት ለካ ሰውዬው ወዳለበት አቅጣጫ ነው ያንን ለማምራት ነው እንደ ቀስት ነው የሚያሳያቸው ማለት ነው። አለበለዚያ ሰውየው መርከብ የለ ባዶ ባህር ላይ እዛ ሰው ይኖራል ብሎ የሚፈልግ ሰው አልነበረም። ወደ ሰውየው ወዳለበት ቦታ ለመጠቆም ነው ሰው እንደዛ ቀዶ የሄደውና ሁለት ቀን ቆይቶ ያ መስመሩ ሳይጠፋ መስመሩን አይናቸውን አስከትለው ላክ ሲያረጉት ነጭ ጨርቅ የለበሰ ሰውዬ ባህሩ ዳርቻ በጣም ሳይርቅ በባህሩ ላይ እንደዚህ ተጋድሞ አዩት ነው የሚባለው። እና ያ ሰውዬ የተባለውም ይሄ ነው መሰለኝ አሉና ድምጻቸውን ከፍ አድርገው አሰላሙ አለይኩም አሉ ይባላል። ቀጥ አለና ሰውየው አና ቢአርዲከ ሰላም አለ። በዚህ ሀገር ደግሞ ሰላም ተህየተል ኢስላም የሚያውቅ ሰው ከየት መጣ ልበል አለ። እንግዲህ ያጭር ያለ በረሃ በደዊ ቦታ ነው እና እዚህ የሚያውቅ ሰው እንደ ሀዳራ ስልጣኔ ያለው ሰው በዛ አካባቢ ዝራ አይልበትም ነበረ። እና ሰላም እንዲህ አይነት ሰላምታ የሚያቀርብ ሰው ከየት መጣ ልበል በማለት በአድናቆት ቀጥ ብሎ ተመለከታቸው። እና ሙሳ እንግዲህ ኃይለኛ ስለሆኑ እሳቸው ትልቅ ባለማዕረግ ነበሩ። የሚበልጥ ሰው አለ ተብለው ነው እንጂ አሁን የመጡት። ደግሞ ሰላምታ የሚያውቅ ሰው ከየት መጣ ሲባል ተሰማቸው። አነ ሙሳ አሉ ይባላል። ምን ሰላምታ በማወቅ ትገረማለህ? እኔ ሙሳ አይደለሁም እንዴ? ብዙም ነገር አውቃለሁኝ። ብቻ ካንተ የበለጠ አለ ተብዬ መጣሁኝ እንጂ ከይህም በላይ ኧረ ብዙ ማቅነኝ በሰላምታ ደረጃ የምደነቅ ሰው አይደለሁም እንደማለት ነው። እኔ ሙሳ ነኝ በሚሉት ጊዜ እሱም ቀልጠፍ ብሎ ሙሳ በኒ እስራኤል አለ ይባላል። የእስራኤሎቹ ነብይ ሙሳ አለ። አዎን አሉ። እና ምን እግር ጣለህ እዚህ ታዲያ አሉ። አዎ ካንተ የተሻለ አዋቂ አለና ባህሩ መገናኛ አካባቢ ታገኘዋለህ ብሎ ጌታ ነገረኝ። ይኸው እናንተን ፍለጋ ነው የመጣሁት በማለት የመጡበትን ጉዳይ ገለጹለት ማለት ነው። እና ፈወጀደ አብደን ሚን ዒባዲና ከኛ ባለሟሎችና ከወዳጆቻችን መካከል አንድ የታወቀ የሆነውን ባሪያችንን እዛ ቦታ አገኙት የሚለው ይሄ ከዲር ይባላሉ ሰውየው ማለት ነው።
አተይናሁ ረሕመተን ሚን ዒንዲና ከኛ የሆነን ጸጋ የለገስነው ነው ይሄ ሰውዬ። ወዐለምናሁ ሚን ለዱና ዒልማ ከኛም በኩል ደግሞ ልዩ የሆነ እውቀትን ያሳወቅነውና የለገስነው የሆነውን ባሪያችንን እዛ በረሃማ ባህር ዳርቻ ላይ አገናኘነው ይላል አላህ Subhanahu Wa Ta'ala። እና ለምን እንደመጡ በሚጠይቃቸው ጊዜ የመጡበትን ጉዳይ በሚከተለው አባባል ገለጹለት። قال له موسى هل أتبعك على أن تعلمني مما علمت رشدا፣ አላህ ካንተ የበለጠ እውቀት ሰጥቼዋለሁኝ ብሎ ነግሮኛልና አላህ ከሰጠህ ጠቃሚ እውቀት ታካፍለኝና ታስተምረኝ ዘንዳ ልከተልህ ትፈቅድልኛለህን በማለት ጠየቁት ማለት ነው። قال እሱም ደግሞ إنك لن تستطيع معي صبرا፣ እኔ የምችለውን ነገር ለማሳወቅ ችግር አልነበረብኝም፣ አስተምረህ ነበር። ግን ችግሩ ምን መሰለህ፣ አንተ እኔ ጋራ ሆነህ መታገስን የምትችል አይመስለኝም ማለት። እኔ ጋራ የሚቀመጥ ሰው እኔ የማልፈቅድለትን ነገር መናገር የለበትም። እንደገና ደግሞ አንዳንድ ለአንተ ግልጽ ያልሆኑ ነገሮች ከሰራሁኝ እነዛን ነገሮች ለምን እንደሰራሁኝ እኔው ራሴ ማብራሪያና መግለጫ እስከምሰጥ ድረስ ታግሶ የሚጠብቅ ተማሪ ነው የምፈልገው። አንተ ግን እንደዛ ትችል አይመስለኝም አላቸው። ገና ከወዲሁ እንግዲህ እሳቸውን ገመገማቸው ማለት ነው። እና እንዴት አልታገስም ሲሉት ደግሞ ወከይፈ ተስቢሩ አላ ማ ለም ቱሂጥ ቢሂ ኹብራ፣ እና እኔ የምሰራውንና የማወራውን ነገር ምስጢሩን እስካልተረዳህ ድረስ ባልተረዳኸው ምስጢር ስህተት መስሎ የሚታይህን ነገር እንዴት አድርገህ ልትታገስበት ትችላለህ? አንተ ከኔ የማትጠብቀው ነገር ያየህ እንደሆነ ያን ነገር ምክንያቱን እስከምትረዳ ድረስ ያስችልህ አይመስለኝም አላቸው። قال موسى ستجدني إن شاء الله صابرا ولا أعصي لك أمرا። እንግዲህ አላህ ፈቃዱ ከሆነ ታጋሽ ሁኜ እንደምታገኘኝ ተስፋ አደርጋለሁ እና ያንተን ሁኔታ ምንም አልጻረርም። አንተ የፈለከውን ነገር ብትሰራ አልቃወምህም፣ ራስህ እስከምታብራራልኝ ድረስ እታገሳለሁ፣ አላህ ያስችለኝ በማለት ኢንሻአላህ ጨመሩበት ደግነታቸው ማለት ነው። እና በዚህ መልክ እንግዲህ መሄድ እንደሚችሉ ሲገልጹለትና ቃል ሲገቡ ቃል ከዲር በመቀጠል ፈኢን ተባተኒ እንግዲያውስ ስላለው ብለህ የምትከተለኝ ከሆነ ፈላ ተስአልኒ አን ሸይእን እኔ ከምሰራው ከማንኛውም ነገር እንዳትጠይቀኝ ሐታ ኡሕዲሰ ለከ ሚንሁ ዚክራ ስለዛ ጉዳይ እኔ መግለጫ ወይም ማስታወሻ ነገር እስከምሰጥ ድረስ አንተ ዝም ብለህ በትዕግስት አስተውል እንጂ ይህን ነገር ለምን አደረግከው እንዴት ለምን ሰራ ብለህ ምንም አይነት ጥያቄ እንዳታቀርብልኝ የሚል ማስጠንቀቂያ ነገራቸው ነው። አንጠለቃ እና እንግዲህ ሁለታቸው አብረው ለመቀጠል በሚስማሙበት ጊዜ ወዲያውኑ ተያይዘው ተጓዙ፣ ከአካባቢው ተነስተው ማለት ነው። ከዛ ከባህሩ ዳር እጃቸውን ያዟቸውና እንዲከተሉ ከፈቀዱላቸው በኋላ ተነስተው በባህሩ ዳር ዳር ወደ አንድ አቅጣጫ አመሩ ነው የሚለው። ሐታ ኢዛ ረኪባ ፊ ሰፊና እና በዛ አካባቢ አንዲት ሰፊና መጣች። ከሩቅ አየቻቸው። ሰውየው በዛ አካባቢ ተደጋግሞ ይታዩ ነበርና እነዛ መርከበኞቹ ያውቋቸው ነበር ይባላል። ያ ሽማግሌ ወዳጃችን ናቸው መሰለኝ በማለት ተነጋገሩና አቁመው ጠበቋቸው። በእጃቸው እያውለበለቡም ጠሯቸው። መሄድ ይፈልጉ እንደሆነ ወደ ማዶ ለመሄድ ነውና ኑ ቶሎ አሏቸው ማለት ነው። እዛ ሄዱ። እሳቸውን ተከትሎ የመጣው ሰውዬ የእሳቸው ወገን መሆኑን ስለሚያውቁ ሳይጠይቁ አስገቡና የሚን ገይሪ ነውሊም ይላል፣ ያለ ክፍያ በነፃ ትልቅ ሰው ናቸው በማለት ጭነዋቸው ጉዟቸውን ቀጠሉና ወደ መካከል ባህር አካባቢ ሲደርሱ ጉርፈላ ነው ፈረቃ ልክ ባህሩ መካከል አካባቢ ላይ ሲደርሱ የሆነ ፋስ ነገር ይዘው ነበረና ጣውላውን የዚህ የመርከቧን ወይም የሰፊናዋን መደብ ከወዲያና ከወዲህ መቱትና አንዱን ጣውላ ቆርጠው አነሱት ይባላል። ተከፈተ እና ውሃው ተታች ባህሩ ውሃ ብረት መስሎ ይታይ ነበረ። ደግነቱ ወደ ላይ ልግባ አላለም ይባላል። ይህንን በሚያው ጊዜ ሙሳ ዱብዳ ሆነባቸው። ሰውዬ ጤናማ ነው ብዬ ያስተምረኛል ብዬ እብድ ጋር ነው እንደ ተከትሎ የገባሁት አሉና በድንጋጤ የደመ ነፍሳቸውን ተነስተው ጨርቃቸውን ጋቢያቸውን ጠቀለሉና ጨርቁ ሀያድ የሚመስል የጭንቀታቸውን ሂደው ወተፉት ይባላል የተቀደደው ቦታ ላይ። ከዛ ተወተፉም በኋላ ወዲያውኑ አይናቸውን አጉረጥተው ምናሉ? ቃል አፈረቅታ ይህችን ወዳጃችንን ትልቅ ሰው ነው ብለው ያለ ደመወዝ ያለ ክፍያ የጫኑንን ሰዎች መርከብ እንደዛ አድርገህ ትቀድባቸዋለህ እንደ ሰውዬ አሉ። ሊቱህሪቀ አላ ተሳፋሪዎቹንም ባለቤቶቹንም እዚህ ባህር ላይ ለማስጠም እንዴት አድርገህ የሰው መርከብ ትሰብራለህ? ለቀድ ጂእተ ሸይአን ኢምራ፣ በጣም አስጸያፊና አሳፋሪ የሆነ ወንጀል አይደለም እንደ የሰራው፣ ምን አይነት ሰው ነህ በማለት ከፍ ዝቅ አድርገው ተናገሯቸው ነው እና እሳቸው እንግዲህ የድንጋጤያቸውን ነው። ትልቅ ሰው ነው ብለው ግምት የጣሉበት ሰውዬ እብድ የማይሰራው ነገር በሚሰሩ ጊዜ ነገሩን ነፍሳቸውን ሊቆጣጠሩ አልቻሉም። አልናገርም አልጠይቅም ብለው ቃል የገቡት ሁሉ ነገር ተረስቶባቸዋል ማለት ነው። ይህ ጊዜ ሰውየው ግን ምንም ተመጤት ሳይቆጥር የእሳቸውን ፍጥጫና ግልምጫ ቃል አለም አቁል ኢነከ ለን ተስተጢዐ መዕየ ሰብራ፣ ወትሮውንም የፈራሁት ነገር ደረሰ። አንተ ከኔ ጋራ ብትሄድ ትዕግስት አይኖርህም፣ እኔ የምሰራውን ነገር በትዕግስት አትከታተልምና ትሳሳታለህ፣ እንጣላለን ብዬ ነበረ። ከአሁኑ ጀመረ እንደ ሰውዬ አሏቸው ማለት ነው። ይህ ጊዜ ቃላቸውን ማጠፋቸው ደግሞ አስደነገጣቸው። ቅድም በድንጋጤው ምክንያት ያን ቃል ኪዳን ረስተው ነው የተናገሩት። ነብይ ናቸው። እንዴት አድርጌ ደግሞ ቃል ኪዳኔን ጥሼ ይህን ሰውዬ እንደዚህ ተናገርኩኝ? አልናገርህም የሰራውን ብትሰራ ብዬ ነበር፣ አድገብቼ ነበር አሉና በጣም አዘኑ፣ ደነገጡ ማለት ነው። ወዲያውኑ ይቅርታ ሊጠይቁ ነው። ቃል ላ ቱአኺዝኒ ቢማ ነሲት፣ በእውነቱ ረስቼ ነው፣ ነገሩ አስደንጋጭ ስለነበረ ደንግቼ ነውና የጠየቅኩህ፣ በእርሳታ በሰራሁት ነገር አትከታተለኝ አሉ። ወላ ቱርሂቅኒ ሚን አምሪ ዑስራ፣ እና ደግሞ ለወደፊትም ቢሆን እኔ ከአቅሜ በላይ የማልችለውንና የማልሸከመውን ነገር እንዲሸከምም አታስገድደኝ። እኔ ታዲያ አልጠይቅም ያልኩት እንደው አዲይ ነገር ተራ ተራ ነገሮች ናቸው ብዬ ነው እንጂ እንደዚህ ነፍስ የሚያስስና የሚያስደነግጥ ነገርማ ካመጣት አሁንም ልሳሳት እችላለሁና ለወደፊትም እንዲህ አይነት ነገር ባታስገድደኝ ጥሩ ነው፣ ላለፈውም ይቅርታ ጠይቃለሁ ረስቼ ነውና በማለት ለዘባሉ እንደገና ማለት ነው። ከዛ በኋላ ፈንጠለቃ ጥሩ ነው ስህተት መሆኑን ካወቅህ ይቅር ብዬሃለሁኝ አሉና ጉዟቸውን ቀጠሉ። መርከቧ ግን ውሃ አልገባባትም፣ ምንም አደጋ አላጋጠማትም ማለት ነው። ጉዟቸውን እየቀጠሉ ሲሄዱ ወደ ማዶ ደረሱ፣ ወደብ ላይ ወጡ። ሐታ ኢዛ ለቂያ ጉላመን፣ ልክ ተወደቡ ወረዱና ደግሞ በእግራቸው ተነስተው ወደ አንድ አቅጣጫ ሲያመሩ አንድ መንደር አካባቢ ላይ ደረሱ። የመንደር ልጆች ተሰባስበው ቀይ ላይ ይጫወታሉ። ከነዛ ልጆች መካከል አንድ በጣም መልከኛ ውብ የሆነ ልጅ መካከላቸው አለ። እሱ ልጅ እንደው ሳያናግሩ ምን ሳይሉ እንደደረሱ ልክ ጭንቅላቱን ላጥ አድርገው ያዙና እንደዚህ ጥምዝዝ ጥምዝዝ አድርገው እንዳንበጣ ጭንቅላቱን ውልቅ አድርገው ወረወሩት ይባላል። እና ያን ልጅ እንዳገኙት ጉላመን ፈቀተለው፣ ያለ ምንም ቅድመ ሁኔታ ለምን እንደገደሉት ባልታወቀ ምክንያት አንገቱን ብቻ ጠምዝዘው ጭንቅላቱን አውልቀው በመወርወር ገደሉት ነው ከዲር የተባለው ሰውዬ። ቃል አሁንም ሙሳ ይሄን ነገር በሚያው ጊዜ ዱብዳ ሆነባቸው። ያ ቃል ኪዳናቸው እንደገና ደግሞ ጥሰው ሊናገሩ ነው ማለት ነው። ቃል አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ፣ ይህችን ንጹህ የሆነ ነፍስ እሷ የሚያስገድላት ወንጀል ሳትሰራ ወይም ነፍስ ሳትገድል እንደ ሰው ነፍስ ክቡር መሆኑ ቀረና እንደዚህ እንዳንበጣ ጭንቅላቱን መዘው ትጥላለህ እንደ ሰውዬ አሉ። ለቀድ ጂእተ ሸይአን ኑክራ፣ በጣም ጠያፍ የሆነ ነገር ሰራህ አይደለም እንዴ አሏቸው። አሁን ግን ረስተው አይደለም ነገሩ በጣም የሚሰቀጥጥ ስለሆነባቸው የመጣው ይምጣ ብለው ነው ደፍረው የገቡበት ይባላል። ካነት ኡላ ንስያን ይላሉ ነቢያችን አለይሂ ሰላም። ቅድም ረስተው ነበረ የተናገሩት። አሁን ግን ዝም ብሎ አንድ ሰው ያገኘውን ሰው አንቆ የሚገድል ከሆነ እኔንስ ቢገድለኝ ምን እጠብቃለሁኝ በማለት ነገሩ በጣም አስደንጋጭና ሰቅጣጭ ከመሆኑ የተነሳ ነው የተቃወሙት ነው የሚባለው። አሁንም ግን ሰውየው ጉድ የለውም። ምክንያቱም እሱ መጀመሪያውንም የሚያውቀው ነገር ስለሆነ ማለት ነው። ነፍሰን ዘክየተን ማለት እንግዲህ ታሁን ቀደም ትልቅ ሰው ቢሆን ኑሮ ወይ በአንድ በኩል ቦታ ተጣልተው በቀል ቁርሶ ይኖርና ወይ ሰድቦት ወይም ደግሞ ደብድቦት ወይ አንድ ነገር አድርሶበት ያን ሰው ጥላቴን አገኘው ብሎ ሊሆን ይችላል። ይህ ህፃን ልጅ ነው፣ ምንም የሚያውቀው ነገር የለም። ይህ ልጅ መቼም አንድ ነገር ሊያጠፋ አይችልም ብለው ገምተው ነው ማለት ነው።
ሰውም ሊገል አይችልም ገና ለጋ ህፃን ልጅ ስለሆነ። እና እንዲህ አይነቱ ንጹህ ልጅ ምንም ወንጀል ይሰራል ተብሎ የማይጠበቀውን እንዴት አድርገህ ትገለዋለህ ሰውዬ? ይህ በጣም ለሰሚ ለተመልካቹ የሚሰቀጥጥና የሚያሳፍር ትልቅ ስህተት አይደለም እንዴ በማለት ተናገሩ። ቃል አሁንም ሰውየው አለም አቁል ለክ አንተ ሰውዬ አላልኩህም ነበር አለ። ቅድም አለም አቁል ብቻ ነበር፣ አሁን ተቆጣቱ ጅስሙ ሞቀ ማለት ነው። እና ቅድም ገና ከመግቢያው ላይ ላንተ አይደለም እንደዚህ አይነት ማስጠንቀቂያ የሰጠሁት ኢነከ ለን ተስተጢዐ መዒየ ሶብራ፣ አንተ እኔ ጋር መሄድ አለብኝ ካልክ እኔ ጋራ መታገስ አትችልም። በጣም አደብ ያስፈልግሃል። እኔ የምሰራውን ነገር ራሴ ማብራሪያ እስከምሰጥ ድረስ ቀጥ ብለህ እንዳትናገረኝ እንዳታማልደኝ ብዬ ቃል አስገባሁ። ቅድም ተሳሳት፣ አሁንም ደግሞ እንደገና ይቅርታ ጠይቀህ ተከተልከኝ፣ መልሰህ ደግሞ ተነሳብህ፣ እንዳሁንም አትችልም ብዬ ነግሬህ የነበረ እኮ አላቸው። ደነገጡ። አሁንም قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا። እና ነገሩ እንግዲህ የሚቻቻሉ ሆነው አልተገኙም ማለት። አሁን እርግጥ ነው ቃል ገብቼ ነበረ፣ ነገሩ ግን አስደንጋጭ ሲሆንብኝ አሁንም ተሳሳትኩኝ። ያሁኑን ብታልፈኝና ይቅርታ ብትለኝ እለምንሃለሁኝ። ከአሁን በኋላ ግን ሶስተኛ ስህተት ከደገምኩኝ ያው አንተ ራስህ እንግዲህ ማዙር ነህ፣ እኔን ማስከተል አትችልም። እኔ በራሴ ፈቃድ እቀርልሃለሁኝ። አሁን ግን የዛሬ ያሁኗን ብቻ እለፈኝና ሶስተኛ ከተሳሳትኩኝ ከዛ በኋላ ታሰናብተኛለህ በማለት ለመኑ። ቀድ በለግተ ሚን ለዱኒ ዑዝራ፣ ከሶስተኛው ስህተት በኋላ እኔን ላለማስከተል አንተ በቂ ምክንያት አግኝተሃልና ቃል ኪዳኔን በተደጋጋሚ አፍርሻለሁና ከዛ በኋላ ትተወኛለህ፣ አሁን ግን ይቅርታ በለኝ ይሉታል ማለት ነው። እሺ አላቸው፣ ታገሰ አሁንም ማለት ነው። ፈንጠለቃ ጉዟቸው ቀጠለ ተያይዘው ሐታ ኢዛ አተያ አለ ቀርየትን አንድ ከተማ አካባቢ ላይ ሲደርሱ ጊዜ በጣም ደከማቸው፣ ራባቸው። እና እዚህ ከተማ ጎራ ብለን እንረፍና ምናልባት የሚያስተናግደንም ካገኘን ምግብ መሳይ እንጠይቅ በማለት ገቡ። እስተጣሃማ አላ የከተማ ነዋሪ የነበሩትን ህዝቦች እባካችሁ የደከመንና ስንቅ ያለቀብን ጉዘኞች ነን፣ እርዱን፣ ምግብ ስጡን በማለት ጠየቁ። ፈአበው እዛ አካባቢ ያሉ ሰዎች ደግሞ በጣም ስስታሞች ነበሩና ሊተባበሯቸው አልፈለጉም። ዞር በል እባክህ እያለ ሁሉም ማመናጨቅ ብቻ ሆነ ማለት ነው። አበው አዩደይፉሁማ እነሱን ከማስተናገድና መተባበሩን ፈቃደኛ ሆነው አልተገኙም፣ እምቢ አሏቸው እንጂ ነው። ይህ ጊዜ ያም ትስትስ እያለ አላስቀርባቸውና አላስጠጋቸው ሲል ጊዜ ወቅቱ መሸባቸው። ወደ ሌላም ቦታ መሄድ አልቻሉም፣ ደክሟቸዋል፣ ርቧቸዋልና ሰው የሌለበት አንድ ወና ቤት አሮጌ ቤት አዩ ፈንጠር ብሎ። ፈንጦለቃ አሁንም ሙሳና ከዲር ለሶስተኛ ጊዜ እንደገና ተስማምተው ጉዟቸውን ቀጠሉ። ሐታ ኢዛ አተያ አለ ቀርየቲን አንድ አካባቢ የከተማ ላይ ሲደርሱ ጊዜ እስተጧማ አላ በከተማው የሚኖሩትን ሰዎች ምግብ እንዲሰጧቸው ጠየቁ። ፈአበው አዩጦይፉሁማ ነዋሪዎቹ ደግሞ እንግዶችን መቀበልና ማስተናገድን እምቢ አሉ፣ ፈቃደኛ አልሆኑም። ይህ ጊዜ ፈወጀዳ ፊሃ ጂዳረ ዩሪዱ አን የንቀض ፈአቃመ ወደ አንድ አካባቢ አይናቸውን ላክ ሲያረጉ አንድ ደሳሳ አሮጌ ቤት አዩ። እዛ አሮጌ ቤት አካባቢ ሄደን እንጠለላሉና ወደዛ ጠጋ ሲሉ በጣም እንዲህ ለመውደቅ የተቃረበና ያዘመመ ሆኖ አገኙት ነው የሚባል። እና በእጃቸው እንደዚህ ገፋ አደረጉና ትልቅ አዳራሽ ቤት የነበረውን በአንድ ጊዜ ቀጥ አድርገው እንደገና አስተካክለው አቆሙት ይባላል። የከዲር የተባሉ ሰውዬ በጣም አስገራሚ በሆነ መልኩ ብዙ ህዝብ እንኳን ተረባርቦ ሊያነሳው የማይችለውን እሳቸው በቀላሉ እንዳው እንደ ወረቀት እንደ ካርቶን ገፋ በማድረግ ብቻ አስተካክለው አቆሙት ቤቱን ማለት ነው። قال لو شئت لاتخذت عليه أجرا። አሁን ደግሞ በደስታ ስሜት በመፈንቀል ሙሳ ሳያስቡት ይህንን ቤት አሁን እንደዚህ በቀላሉ በማስተካከልህና በማደስህ የቤቱ ባለቤትን ወረታ ብትጠይቃቸው ምንዳ እኮ ልታገኝበት ትችል ነበረ። ይኸው አሁን የቁርስ መግዣ ማተናልና ለእነሱም ይህን ቤት ማደስ ማለት ቀላል አገልግሎት አይደለም። እኛም ደግሞ ቤታችሁን አቃንተንላችኋልና ክፈሉ ብንላቸው ለዕለት እንኳ ቁርሳችን ወይ ራታችንን መግዣ እናገኝ ነበረ። ምን ይመስልሃል የቤቱን ባለቤት ኪራይ ብትጠይቃቸው የሚል ሀሳብ አቀረቡ ማለት ነው። አሁን ደግሞ ስለራባቸው በዚህ አጋጣሚ ምናልባት ገንዘብ ይገኛል መስሏቸው ነው።
እሳቸው ግን ሳያውቁ አሁንም ሶስተኛው ዙር ከተሳሳትኩኝ አሰናብተኝ ብለው ነበረና ሊያልቅባቸው ነው። በዚህ ቃል ሀዛ ፊራቁ በይኒ ወበይኒ፣ እንግዲህ ሶስተኛ ከተሳሳትኩኝ እንለያያለን ታሰናብተኛለህ ብለህ ነበረ። በራሱ ውሳኔ መሰረት አሁን ሶስተኛውን ስህተት ፈጽመሃልና ከአሁኗ ሰዓት ጀምሮ ያንተና የኔ መለያያ ደረሰ አለ። ሰኡነቢኡከ ቢተእዊሊ ማ ለም ተስተጢዕ ዐለይሂ ሰብራ፣ እስካሁን ግን ልትታገስበት ያልቻለውን ሁኔታ ሁሉ ልትታገስ ያልቻልክበትን ምክንያት ሁሉ ማብራሪያና መግለጫ እሰጥህና ያንን መግለጫ ካወቅክ በኋላ እንለያያለን የሚል ማስጠንቀቂያ ደረሳቸው ነው የሚለው። እንግዲህ ከዚህም በፊት ገና መርከቧ ላይ ሲሳፈሩ አንዳንድ ትምህርት መስጠት ጀምረው ነበረ። ወቅቱ አልበቃ ብሎ ነው እንጂ እሳቸው ያው አልሰነፉም። እና መርከቧ ላይ እንደወጡ ወዳውኑ መቼም አንተም ትልቅ ሰው ነህ በአገርህ፣ እኔም ደግሞ ያው አላህ እንደነገረ የተወሰነ እውቀት አለኝ። አሁን ኸድር ዘንዳ ሄደህ ተማር ብሎ አላህ የላከህ እኔ በሁሉም ነገር ከአንተ በላይ እውቀቴ የላቀና የመጠቀ ሆኖ አይደለም አሏቸው ይባላል። ሙተዋዲዕ ናቸው፣ ትክክለኛ አሊም በመሆናቸው። እኔ የተወሰኑ እውቀቶችን አላህ አሳውቆኛል። እነዛ እኔ ያወቅኳቸውን ነጥቦች አንተ ምናልባት ላታውቃቸው ትችላለህ። አንተ ደግሞ በበኩልህ አላህ ሌላ እውቀት ሰጥቶሃል። አንተ የምታውቀውን ደግሞ እኔ አላውቀውም። ስለዚህ የእውቀት መስካችን ተለያይቶ ነው እንጂ እኔ ፍጹም አሊም አንተ ደግሞ ጃሂል ሁነህ አይደለም ወደ እኔ የላከህ በማለት ሞራላቸውን ደገፉላቸው ይባላል። ገና ሲገናኙ ራሳቸውን ተዋጽኦ አድርገው አላህ እንኳን ትልቅ ሰው ነው አሊም ነው ብሎኛል ብለው ጉራ ሳያረጉባቸው እኔም የተወሰነ ነገር አውቃለሁ፣ አንተም የተወሰነ ነገር ታውቃለህ። ምናልባት በመገናኘታችን ሁለታችንም እውቀታችንን እናቀናጅ ይሆናል እንጂ እኔ እንኳን ትልቅ አሊም መስሌ እንዳልታይ በማለት ይቺ የመጀመሪያ እንግዲህ ማንኛውም ሰው አሊም የፈለገውን ያህል ትልቅ ቢሆን ራሱን ከፍ ማድረግ የሌለበት መሆኑን አሳወቋቸው። በዚህ አጋጣሚ ትንሽ ደግሞ ጉዞ እንደቀጠሉ እዛች መርከቧ ላይ እንዳሉ አንዲት ወፍ መጣችና መርከቧ ጣውላ ላይ ቁጭ አለችና ከዛ ከጣውላ ላይ ተቀምጣ ከባህሩ ውሃ ጠቅ ጠቅ እያደረገች ትጠጣለች ይባላል። ይህችን ወፍ አየሃት ሙሳ አሉ። አዎና። እና አሁን ይህቺ ወፍ በሷ አቅም ከባህሩ እየጠጣች ነው። አሁን ያነሳችው ውሃ ከባህሩ ምን ያህል ይቀንስ ይሆን ብለው ጠየቋቸው ይባላል። ምን ይቀንሳል? እሷ አፏን ጠለቅ አድርጋ ይህች መርፌ የምታህል አፏን ስላወጣች በሷ አቅም የቀነሰችው ነገር የለም። እሷ ግን ጠጥታለች። ከባህሩ ግን ይህን ያህል ተነሳ ማለት አይቻልም አሉ ይባላል። ይኸውልህ እንግዲህ የፍጡር እውቀትና የፈጣሪ እውቀት ምሳሌ ይሄ ነው አሏቸው ይባላል። እና አላህ Subhanahu Wa Ta'ala ለፍጡሮች ሁሉ እውቀት እንዲሰጣቸውም አንተንም እኔንም ጨምሮ የኛ እውቀት ይህች ወፍ ከባህሩ የጠለቀችውን ያህል ነው የሚሆነው። የአላህ እውቀት ግን እንደዚህ እንደ ውቅያኖስ ነው። ማንም ቢጠልቅለት ያው የሚቀነስ ነገር አይደለም። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ እንደተባለው በሌላ ቦታ የፍጡር እውቀት እንግዲህ በአጠቃላይ የመላእክታውም የሰውም የጂንም ቢረባረብ ይህች ወፍ ከባህሩ የጠለቀችውን እርጥበት ያህል አፏን አርጥባለች ወይ አንድ ጠብታ የምታህል ውጣለች። ባህሩን ግን ይህን ያህል percent ቀነሰችለት ለማለት አይቻልምና የአላህ እውቀት የዚህን ያህል ነው በማለት አሁንም እንግዲህ የፍጥረታት እውቀት በጣም ደካማ መሆኑን አስተማሯቸው። ይህንን ቁም ነገር ጣሉላቸው ማለት ነው። ከዛ በኋላ እንግዲህ ያ ያልተጠበቀ ነገር እየተከሰተ ሲመጣ ውጥረት ውስጥ ገቡ። ብዙ እውቀቶችን ሊሰጧቸው ይችሉ የነበረውን ውዝግብ ውስጥ እየገቡ በክርክር አሳለፉት። እና ነብያችን አለይሂ ሰላቱ ወሰላም የርሐሙላሁ አኺ ሙሳ ለወደድቱ አነሁ ለው ሰበር የቀሰ ላሁ ዐለይና ምን አምሪሂም አሉ። ነብዩላህ ሙሳ ባለመታገሳቸው የተለያዩ ተቃውሞዎች እያነሱ የተማሪነቱን እድሜ አሳጠሩት እንጂ ትንሽ ቢታገሱ ኑሮ ብዙ ተአምርና አስገራሚ ነገሮችን አላህ በዚህ አጋጣሚ ያስተምረን ነበር አሉ ነብያችን አለይሂ ሰላቱ ወሰላም። እሳቸው ግን የአላህ ነብይ ናቸው። የአላህ ነብይ የሆነ ሰው ሙንከር እያየ ዝም ማለት የለባቸው። ገና ምክንያት ይኑረው አይኑረው ሌላ ጉዳይ ነው። ሐራም የሆነ ነገር ሲሰራ እያዩ ዝም ቢሉ አላህ ደግሞ ይቆጣባቸዋልና ማድረግ ያለባቸውን ነው እያደረጉ ያሉት። ያኛው ደግሞ ለዛሂሩ ሐራም ቢመስልም ውስጡ ደግሞ መደረግ ያለበት መሆኑ በአላህ የተገለጸለት ነገር ነው። ሁለቱም አልተሳሳቱም። ግን የእውቀት መስካቸው ልክ መጀመሪያው ላይ እንዳለው ግንዛቤያቸውና አመለካከታቸው ተለያይቶ ነው እንጂ ሁሉም ትክክለኞች ነበሩ ማለት ነው። እና ያ እንግዲህ ትልቅ ሰው አሊም የተባለው ሰውዬ እንዲህ አይነት ሐራም እየሰራ እያሉ ኢንካር ሆዳቸው ሻክሮ እንዳይሄዱ እነዛ የተለያዩ ስህተት የመሰሉህን ነገሮች ማብራሪያ እሰጥህና ከዚያ በኋላ እንለያያለን በማለት ለማሰናበት ተዘጋጁ ማለት ነው። አመሰፊና እና ያቺ ታንኳዋ ወይም መርከቧማ አለ ፈካነት ሊመሳኪነ ለችግረኞች ንብረት ነበረች። እነዚያ ሰዎች እንግዲህ እኔን አውቀውኝ አክብረውኝ ያለ ክፍያ በነፃ ጭነውናል እንዳልከው እውነትን ነው። ግን ያቺ የድሃ የችግረኛ ቤተሰብ ንብረት ነበረች ያቺ መርከብ። ያዕመሉነ ፊል ባህሪ እና በባህር ላይ በዛች መርከብ እየሰሩ ብዙ ደካማ ቤተሰቦች የሚተዳደሩባት የብዙ ችግረኞች ንብረት ነበረች። ፈአረድቱ አን አዒበሃ እና ይህችን መርከብ ለእነዚህ ሰዎች ጥቅም ስል ነውረኛና ሰንካላ ላረጋት ፈለግኩኝ። ወካነ ወራአሁም መሊኩን ምክንያቱም ወደምንሄድበት አቅጣጫ ፊት ለፊት ማዶ ወደብ ላይ አንድ አምባገነን ንጉስ ነበረ። የኹዱ ኩለ ሰፊነትን ገስባ ጤናማና እንከን የሌላት የሆነችውን ሰፊና ሁሉ በቅሚያ ዝም ብሎ በዝርፊያ እየወረሰ ይወስድ ነበረና ይቺ የምንም አይነት ጉድለት ሳይኖራት ጤናማ ሆና እዛ ማዶ ከደረሰች ሰውየው ቀምቶ ይወስድባቸውና ወዳጆች እንዲሁ አጨብጭበው ይቀራሉ። ግን ትንሽ ጉድለት ካለባት ሰንካላ ናት አትረባም ብሎ ንቀው ይተውላቸው ይሆናል በሚል እነሱን ለመጥቀም እንጂ አንተ እንዳልከው እነሱን ለመጉዳት ያደረኩት ነገር አይደለም በማለት ገለጹላቸው ማለት ነው። ማቁል ሆነ አሁን እንግዲህ ምክንያቱም ሲገልጹ እነዛ ሰዎች እንግዲህ እዛ አካባቢ ያለውን ችግር አያውቁም። እሳቸው ግን ስለሚያውቁ አንድ የሰንካላ ያልሆነ ጥሩ ዕቃ መርከብ እዛ አካባቢ ከሄደ የአካባቢው ባለስልጣን ይቺ ለኛ ትገባለች እያለ እንደሚቀማ ስለሚያውቁ እንዳይቀሟቸው ብሎ ነው ማለት ነው። ደግሞ አላህም Subhanahu Wa Ta'ala ስለረዳቸው ውሃውም አልገባ አልተፈረቁም። እንዳለውም ያው ተንቃ ተተወችላቸው እና እንደሚባለው የ12 ወንድማማች ንብረት ነበረች ሰፊና ይባላል። ከ12ቱ ስድስቶች ጤናማ ሆነው በሷ ላይ ይሰራሉ። ስድስቶቹ ግን የተለያዩ አካለ ስንኩላን ነበሩ ይባላል። አንዱ ዕውር፣ አንዱ ደንቆሮ፣ አንዱ ሰባራ፣ አንዱ እያሉ ስድስቶቹ ቤት የዋሉ ጥቅም የሌላቸው እሷን ብቻ የሚጠብቁ እነዚህ ስድስቶቹ ሰርተው ያገኟትን ለዛ ለደካሞቹ ይወስዳሉ። ይቺ መርከብ ወይም ሰፊና እንድትቆም ግን ያ ሁሉ ቤተሰብ እንዳለ ሊመኩስ ነው ማለት ነው። ያ እንዳይሆን ብዬ ነው ይሄን ያደረኩት በማለት ነገሯቸው። እና ሰፊና ያላቸው ሰዎች እንዴት ምስኪኖች ይባላሉ የሚልም ጥያቄ ይነሳል። ፈካነት ይመሳኪን ይሆናል። እና ምስኪን የሚባለው አንድ ሰው ጭርስም ምንም ነገር የሌለው ማለት ብቻ አይደለም። ገቢው ከወጪ ጋራ የማይመጣጠን ከሆነ አንድ የተወሰነ ገንዘብ ቢኖር ከዛ ከቤተሰቡ ብዛት ጋራ ሲታይ እንደሌለ ሊሆን ይችላል ማለት ነው። አንድ ሰፊና የዛሬ ዘመን መርከብ አይደለም፣ ትልቅ ነገር አይደለም። የዛ ጊዜ በሸራ ተወጥሮ እንደዚህ በንፋስ የምትሄድ ጥቂት ሰዎች የምትጭን ነገር ነው እና በሷ የምትገኘው ሳንቲም ናት፣ የተወሰኑ ሳንቲሞች። በዛ ላይ 12 ቤተሰብ እንግዲህ በፊት አንኳ የሚሰራው ነገር ካፍተጅ አይደርስም ማለት ነው። ከምስኪንነት አይወጥም፣ ግን ከእንዳው ይሻላል፣ እሷኑ ካጡ የባሰ ይሆናልና ማለት ነው። ወአመል ጉላሙ እንደገና ደግሞ ወደ ማዶ ተሻግረን ዳርቻው ላይ ህፃናቶች ሲጫወቱ አግኝተን አንድ ደስ የሚል ልጅ እንዲሁ ዝም ብዬ ሳላናግር ዘልዬ ሄጄ ጭንቅላቱን አውልቄ የጣልኩት ፈካነ አበዋሁ ሙእሚነይን የዛ ልጅ ወላጆች በጣም ሳሊህ የሆኑ ሙእሚን ሰዎች ነበሩ አለ። ሲገርም ፈኸሺና አን ዩርሂቀሁማ ጡግያነ ወኩፍራ ይሄ ልጅ ግን ጠማማ እንደሚሆን አላህ አሳወቅን። የብርቅ ልጅ ነው። ከሱ በታችም ከሱ በላይም የለም። እሱ ብቻ ነው ልጃቸው። በጣም ይወዱታል። ሰዎች ደግሞ በጣም ዲነኛ ሷሊሆች ነበሩ። ይሄ ልጅ ደግሞ አላህ Subhanahu Wa Ta'ala በኩፍር የጦባው ነው ይባላል እና በጣም ሙጅሪም እንደሚሆን አላህ አሳውቋቸዋል። ይሄ ልጅ ያደገ እንደሆነና ጠማማ የሆነ እንደሆነ ሰዎቹ ስለሚወዱት እንግዲህ የልጃችንን እምነት እንከተል እሱ እንዴት ይበለው ብለው በሃይማኖት ላለመለያየት ዲናቸውን ትተው ወደሱ እንዳያጋድሉና ወደ ኩፍር አስገድዶ እንዳያስገባቸው በመፍራትና በመስጋት ባጭሩ ቢቀጭ ይቻላል ብዬ ለዚህ ነው እርምጃውን የወሰድኩት። እና እንደውም ይሄን ለማረጋገጥ ግራ እጁን እንደዚህ ነቀሉና አስከሬኑን ስጋውንና ቆዳውን እንደዚህ ላጡና እዚህ መዳፊያው አጥንቱ ላይ ካፊሩ ላ ዩእሚኑ ቢላሂ አበደን የሚል ጽሁፍ ተቀርጾበት አሳዩ ይባላል። እና ለዚህ ስል እንግዲህ እነዛ ሷሊህ ሰዎች በዚህ ልጅ ምክንያት እንደገና ኩፍርም መግባት ይገደዳሉ፣ እጥሜ ይዘፈቃሉ ብዬ ፈርቼ ነው የሚያደረኩት እንጂ በልጁ ላይ ጭካኔ ለመፈጸም አልነበረም ይላል። ፈአረድና አን ዩብድለሁማ ረቡሁማ እና ይህን እርጉምና ጭቡ የሆነ ልጅ አላህ ባጭሩ ቢቀጨውም በሱ ፈንታ እንደገና አላህ ሌላ ሳሊህ የሆነ ልጅ ኸይረን ሚንሁ ከሱ የተሻለ የሆነ ልጅ እንዲተካላቸው ተስፋ አድርጌ ነው። ዘካተን በንጽህና በኩል ማለት ያው በዛሂሩም ከሱ የተሻለና የተዋበ እንደገና በአስተሳሰቡ በእምነቱም ደግሞ በተውሂድ የታነጸ በኩፍርና በሽርክ የማይበከል ወአቅረበ ሩህማ ለወላጆቹ ደግሞ በጣም ከዚህ የበለጠ ሩህሩህ የሚሆን ቅንና አገልጋይ የሆነ ልጅ አላህ ሊተካቸው ይችላል። ይህን ሙጅሪም ግን ማጥፋት አለብኝ ብዬ ለዚህ ሲል ለወላጆቹ ስል ነው እሱን የገደልኩት እንጂ እንዳልከውም እሱ ምንም የበደለኝ ነገር አልነበረም። ወአመል ጂዳሩ ያ ደግሞ የደሳሳ የነበረ ግድግዳ ሊወድቅ ታንዣበበበት በኋላ እንደገና ብድግ አድርጌ ያቆምኩትና ያስተካከልኩት ምክንያቱ ምን መሰለህ? ፈካነ ሊጉላመይን የቲመይን ሁለት የቲም ልጆች ነበሩ ባለ ንብረቶች። አባታቸው ሙቶባቸው በልጅነታቸው ያ ቤታቸው የሚያድሰውና የሚንከባከበው አጥቶ ነው እንደዛ ተንዳስቶ የነበረው። ግን መዲና በከተማዋ የሚገኙ ሁለት የቲሞች ልጆች ንብረት ነበር። ወካነ ተህተሁ ከንዙ ለሁማ እዛ ቤት ውስጥ የተቀበረ ገንዘብ ነበረ፣ ብርና ወርቅ በጣም ብዙ ገንዘብ ነበር። ልጆቹ ግን አያውቁም። አባታቸው ቀብሮት ሳይናገር ነው ድንገት የሞተው ማለት ነው። አሁን እንግዲህ ያ ቤት ለመኖር ለሚያቅታቸው ጊዜ የሚያድስላቸው የለም። እንደገና እንግዲህ ወደ ዘመድ ቤት እንጠጋ ብለው ቤቱን ለቀው ትተው ይሄዳሉ። ቤት ደግሞ በሚለቀቅ ጊዜ አሮጌ ቤት የብስ ይብስበታል፣ ይወድቃል ማለት ነው። እና ይሄ ቤት እንግዲህ በዛ እንደዛ ተንዳስቶ በሚቆይበት ጊዜ ወኪል የለምና የት እንደዘመቸ የሚንከባከበው ስለሌለ ቤቱ ከትንሽ ጊዜ በኋላ ሊፈርስ ነው፣ ከጥቅም ውጭ ሊሆን ነው። የዛ ጊዜ ደግሞ ከብቱም አውሬውም እንዲሁ የበታተነ እንጨቱ ከተወገደ በኋላ እዚህ ክፍት ቦታ አለና ምሩኝ ብሎ የአካባቢው ሰው መጥቶ ሊመራና ያንን ቦታ ሊቆፍረው ነው ማለት። ከተቆፈረ ደግሞ ያ የተቀበረ ገንዘብ ይገኛል። እነዚህ ልጆች እንግዲህ ጥሪታቸውን ሊያጡ ነው ሳያውቁ። ቤቱ ከተጠበቀ ትክክለኛ ቤት እንግዲህ እላዩ ላይ እያለ አንድ ሰው የሰውን ቤት ብሎ ዘሎ መዝረፍ አይችልም። ቤቱ እስካለ ድረስ መብቱ ይጠበቃል ማለት ነው። ልጆችም ደግሞ ከተስተካከለላቸው ቤታችንን እንግባ ብለው ይመጡ ይሆናል። ያ ቤታቸው ገብተው ሲጠብቁ እነሱ ያድጋሉ። በሚያድጉ ጊዜ ቤታቸውን እንደገና ለማደስ ሲቆፋፍሩ ያንን ገንዘብ እንዲያገኙ ተፈልጎ ነው ማለት ነው። አላህ አዲስላቸው ያ ወካነ አቡሁማ ሷሊሃ ሟች አባታቸው ደግሞ በጣም ሙእሚንና አላህን የሚፈራ ጥሩ ሰው ነበረ። ያ የአባታቸው የወዳጁ ልጆች ስለሆኑ አላህ Subhanahu Wa Ta'ala የሱን የወዳጆችን ልጅ ንብረት አሳልፎ ላለመስጠት ፈልጎ ነው። ፈአራደ ረቡከ አን የብሉጋ አሽደሁማ እና እነዚህ ሁለት ህፃኖች ጥንካሬ ደረጃ ደርሰው ጎርምሰው ወየስተኽሪጃ ከንዘሁማ አባታቸው የደበቀላቸውን ገንዘብ ለማውጣት ይችሉ ዘንዳ አስቦ ነው። ረህመተን ሚን ረቢክ ይህ ከጌታ የሆነ ርህራሄ ነው ለየቲሞቹ ሁን ብሎ ያደረገው ነገር። ስለዚህ ይህን ቤት ማደስና ማስተካከል አለብህ ብሎ አዘዘኝ። ወማ ፈዐልቱ አን አምሪ እነዚህን ሶስቱንም ነገሮች እንግዲህ ያ የሰፊናዋንም ነገር ቢሆን የተገደለውም ልጅ የቤት እድሳት ሆነ ሁሉንም በጌታ ትእዛዝ እንጂ እኔ ከራሴ ስሜት ተነስቼ ያደረኩትና የፈጸምኩት ነገር እንዳይመስል። ذلك تأويل ما لم تستطع عليه صبرا እናንተ ልትታገሰው ያልቻልከው ነገር ማብራሪያውና መግለጫው ይህንን ይመስላል። ይህን ካወቅክ በኋላ እንግዲህ መለያየት እንችላለን፣ ደህና ሰንብት አሏቸው ነው የሚባለው።
እዚህ ላይ እንግዲህ ልንገነዘበው የሚገባን ነገር አላህ Subhanahu Wa Ta'ala አንድን ነገር በታሪክ መልኩ በሚያቀርብበት ጊዜ እንደ ማንኛውም ታሪክ የጊዜ ማጥፊያና እንዲሁ መዝናኛ እንዲሆን ሳይሆን አጠቃላይ የተለያዩ መልእክቶችን አሳዝሎ ነው የሚያመጣው ማለት ነው። ደካማ ጎን ካለ የዛ አይነት ስህተት እንዳይደገም ለማስጠንቀቅ፣ እንዲሁም ደግሞ ጠቃሚ ነገር ካለ ያን ነገር እንደ መመሪያና እንደ ምሳሌ ሆኖ ሰዎች እንዲጠቀሙበት በማሰብ ነው። ስለዚህ አሁን የነብዩላህ ሙሳና የኸድርን ቂሳ በዚህ መልክ ያቀረበልን ሌላ ቦታ አይደግመውም፣ ልዩ የሆነ ታሪክ ነው። ይህን ለኛ በጣም የተለያዩ ጥቅሞች እንደሚሰጥ አውቆ ነው ማለት ነው። አንደኛ ገና መጀመሪያ ላይ እንደጠቀሰው አንድ ሰው ዓሊም በሚሆንበት ጊዜ ሙተዋዲዕ መሆን አለበት፣ ማለት ትሁት መሆን አለበት። የበላይነት ሊሰማው አይገባም። እንዲያውም ከአላህ Subhanahu Wa Ta'ala ትልቅ አማና የተሰጠና አደራ የተጣለበት መሆኑን ተገንዝቦ በትህትና ያንን ኃላፊነት ለመወጣት መጣር እንጂ እኔ ትልቅ ነኝ አዋቂ ነኝ ብሎ መንበጣረርና መኩራራት የሌለበት መሆኑን ያሳያል። እና ሰዎች ቢያደንቁትና ቢያወድሱት ቢያሞግሱትም እንኳን አይ ለአላህ Subhanahu Wa Ta'ala ስንት አለው ወፈውቀ ኩሊ ዚ ዒልሚን ዓሊም እንደሚለው አዋቂ ሁሉ የበለጠ አዋቂ አለ። ምን ጊዜም የእውቀተኞች ሁሉ መደምደሚያ አላህ ኻሊቅ ሰማዋት ወልአርድ እንጂ ከዛ በታች ያሉ አዋቂዎች ሁሉ ከበላያቸው አዋቂ አለባቸው በሚለው መሰረት ነው መመለስ ያለበት እንጂ እንዳንተ አይነት አዋቂና ጉሩም ሰው አለ ወይ ተብሎ እንኳን ቢጠየቅ አላውቅም ማለት አግባብ አለመሆኑን ለማስተማር ነው። እና ሙሳ የተጠየቁት እንደርሰው ያለ አዋቂ አለ ወይ በአሁኑ ወቅት ተብሎ ነው። በእውነቱ በእሳቸው ደረጃ ሆኖ ነው እንጂ ለሌላው ሰው እንደ ጥፋት ባልተቆጠረ ነበር። እሳቸው አላውቅም ነው ያሉ እንጂ እንደኔ ያለ አዋቂ የለም አይደለም ያሉ። አላውቅም ብለው ሲናገሩ ግን ለአዳማጩ የለም ማለት ነው የሚገባው ማለት እና እንደኔ አይነት ዓሊም የለም እንዳሉ ስለሚወሰድባቸው በትርጉም ይሄማ ራስህን እንደው ከማንም በላይ አድርገህ ፍጥረታቶችን ሁሉ የበታች ማድረግ ነው፣ ጉራ ነው አለና አላህ Subhanahu Wa Ta'ala እንዴት እንዲህ ትላለህ አላቸው። እንዲህ ማለት አይገባም። በላ አብዱና ኸዲር ፊ መጅመዕ البحرين፣ ኸዲር የተባለ አንድ ባሪያችን ካንተ የበለጠ እውቀት ያለው በዚሁ በቅርብ በክልሉ አካባቢ ይገኛል አይደለም እንዴ አላቸው። እሳቸው ደግሞ መጀመሪያውኑም ቃሉ ያላሰቡትን ትርጉም አሰጥቶባቸው ነው እንጂ የበላይነታቸውን ለማንጸባረቅና ማንነታቸውን ለማስተዋወቅ ፈልገው ሳይሆን በንጹህ ልቦና የተናገሩ ለመሆናቸው ምን አሉ? አና ሊ አሉ። ከኔ የተሻለ አዋቂ ካለ እንደውም በቅርብ አካባቢና የሚገኝ ከሆነ እኔ ለምንድነው በቁንጥል እውቀት ህዝብን እመራለሁኝ የምለው? ህጅ እውቀቴን ማስፋፋትና ማጠናከር አለብኝ። ይህን ሰውዬ የት ነው የማገኘው? ጌታ አገናኘኝ በማለት ጠየቁ ማለት ነው። እሳቸው ለእውቀት እንግዲህ ያላቸውን ጉጉት ነው የሚገልጹት። በጣም ዒልም ይወዱ ስለነበረ ዲናቸውን የበለጠ እንግዲህ በእውቀት ላይ መስርተው ለመምራት እንዲያስችላቸው አዋቂ ካለ ባታገናኘኝና ከዚህ ሰውዬ የተወሰነ እውቀት ልጨምር ነው ያሉት። አላህ ግን Subhanahu Wa Ta'ala ይህችን ቃል ስለተናገሩ ብቻ አንድ አፍታ ትንሽ ሊያስለፋቸው ፈልጎ ነው እንጂ ብዙ የዛን ያህል የቀራቸውና የጎደላቸው እውቀት ኑሮ አልነበረም ማለት ነው። እንግዲህ ከፈለክማ አለና እንደ ባህር መገናኛ አካባቢ ፋርስና ሩም ባህሮች የሚገናኙበት አካባቢ ይገኛል ብሎ ጠቆማቸው ያሉበትን ቦታ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala አንድ ሰው ሊያለፋው ሲፈልግ አጭር መንገድ እያለ ሩቅ መንገድ ይጠይቃል ማለት ነው። አላህ ለዛም ሰውዬ የሰጠው አንተ ነህ። እስካሁንም ያለኝ እውቀት እኔ ተምሬ አሰባስቤው ሳይሆን አንተ ለግሰህ ነው። እንደሱ አይነት እውቀት ስጠኝ ብለው ቢጠይቁ ኑሮ ሳይለፉ እዚሁ ሊያገኙ ይችሉ የነበረውን አላህ ግን መልፋታቸውን ስላሰበ ያን ሰውዬ ማግኘት አለብኝ ከሚለው ስሜት ጋር አቆራኛቸውና እንደገና ትምህርት ፍለጋ ተነስተው ሊሄዱ ነው ማለት ነው። በሚሄዱበት ጊዜ ደግሞ አንድ እሳቸውን በቅርብ የሚያገለግላቸውና የሚታዘዝላቸው ልጅ ነበረ። እሱን ተከተለኝ አሉ። ሰው ደግሞ ብቻውን መሄድ አግባብ አለመሆኑን ያስተምሩናል ማለት ነው። ይሄ ልጅ የጎረቤት ልጅ ነው እና እሳቸው ጋር ነው ያደገው። በጣም ቅንና ትሁት የሆነ ልጅ ነው። ዩሻ ኢብኑ ኑን ይባላል። ኋላም እሳቸው ካለፉ በኋላ በእሳቸው እግር ነብይ ሆኖ የተሾመውና የተተካው እሱ ነው። እሱን አስከትለው ጉዟቸውን ቀጠሉ። ያንን የሚፈለገውን ሰውዬ ለማግኘት አላህ Subhanahu Wa Ta'ala ልዩ ምልክት ሰጣቸው። አሳ ያዝና በዘንቢል ያንን አሳ እየበላ ትሄዳለህ፣ አንድ ቦታ ስትደርስ አሳው ይጠፋል። እሱ ጠፋበት አካባቢ ተዘዋውረህ ፈልገው ሰውየው ይገኛል ብሏቸው ነበረ። ይህን ምስጢር ግን ለልጁ አልነገሩትም። ይህንን ደግሞ ለልጁ አስቀድመው ቢያካፍሉት ኑሮ ብዙ ሳይደክሙ ያው ተፈለገበት ቦታ እንደደረሱ ወዲያውኑ ሰውየው ጋር መገናኘት ይችሉ ነበረ። አንዳንድ ጊዜ ለቅርብ ጓደኛ ምስጢሩን መደበቅ ችግር ያስከትላል እንደሚባለው ባለመንገራቸው አላስፈላጊ ጉዞ እንዲለኩ ነው ማለት ነው። እዛ ቦታ ሄዱ። ያው አልፈውት እንዲሄዱ እንደገና ተመልሰው ሰውየው ጋራ ተገናኙ። በሚገናኙ ጊዜ አሰላሙ አለይኩም አሉ። ሰውየው ደግሞ ይህ ሀገር ደግሞ ሰላም የሚያቅተው ከየት መጣ ብሎ በመገረም መለሰላቸው። እኔ ሙሳ እኮ ነኝ አሉ። አሁንም እንግዲህ የበላይነቱ ስሜት አለባቸው። እርግጥ የባሰ አለ ተብሎ ነው እንጂ ትልቅ ሰው ናቸው እሳቸው፣ ከሊሙላህ ነበሩ። እና በእሳቸው ደረጃ አሰላሙ አለይኩም ብሎ ተህየተል ኢስላም የሚናገር ሰው ከየት መጣ ተብሎ መጠየቅ የሚያናድድ ነው ማለት ነው። እኔ ስንት ደረጃ የደረስኩ ሰውዬ እንደገና ደግሞ ሰላምታ አወቅም ተብሎ የሚደነቅበት ቦታ ደረስኩኝ እንዴ? እኔ ሙሳ አይደለሁም እንዴ አሉ ይባላል። ይህ ጊዜ እሱም አወቀላቸው ወዲያውኑ። አይ እኔ እኮ ማንነትን ስላላወቅኩ ነው፣ ሙሳ በኒ እስራኤል ነህ እንዴ አላቸው። አዎን አሉ። ከዛ እንደገና ተዋወቁ። በምን መጣ ሲላቸው ካንተ የበለጠ አዋቂ ባሪያ አለኝ ብሎ አላህ Subhanahu Wa Ta'ala ያው ወደ አንተ ልኮኛልና ከእውቀት እንድታካፍለኝ ፈልጌ መጣሁኛል። እስቲ የምትችል ከሆንክ እኔ ጋራ እንግዲህ የሚማር ሰው አደበኛ መሆን አለበት። የሆነ ያልሆነውን ነገር አስቀድሞ መጠየቅ አይገባውም። ያ የምትፈልገውን ነገር ዝም ብለህ ትከታተላለህ። ኋላ ያልገባህና ግልጽ ያልሆነልህ ነገር እኔ ስፈልግ ማብራሪያ እሰጣለሁ በማለት ቃል አስገባቸው። እሺ ብለው ቀጠሉ። ከዛ በኋላ ተከትሏቸው የሄደው ልጅ ያ ዩሻዕ ኢብኑ ኑን የት እንደደረሰ ይመለስ አብሮ ይሂድ፣ ምንም የተነሳ ነገር የለም። ዋናው የሁለታቸውን ታሪክ ማሳወቅ ነውና የተፈለገው ማለት ነው። እና ያው ተነስተው ጉዟቸውን ሲጀምሩ ወዲያውኑ ትምህርት መስጠት ጀመረ ሰውየው። ጊዜ መግደልም አልፈለገም። አንደኛ ያንተ እውቀት እና የኔ እውቀት ሚናቸው እና አቅጣጫቸው ስለተለያየ መስካችን ተለያይቶ ነው እንጂ እውቀት እኔ ካንተ በልጬ አይደለም ማለት እውነትም ትልቅ ሰው መሆኑን አሳያቸው እዚህ ላይ ማለት ነው። አላህ Subhanahu Wa Ta'ala ካንተ የበለጠ ሰው ነው ብሎ ቢመሰክርለትም እንኳን ይህን ያለ እኮ አንተ አልገባህም እንጂ ያንተና የኔ እውቀት መስካችን ስለተነጣጠለ ነው እንጂ እውነት እኔ ካንተ የበለጠ ልዩ አዋቂ ሆኜ አይደለም በማለት ራሱን ዝቅ አድርጎ እሳቸውን ደግሞ ክብር ሰጣቸው ማለት ነው። ይህም እንግዲህ ትልቅ ትምህርት አገኙ ለመጀመሪያ ጊዜ ማለት ነው። ይህንን ካላቸው በኋላ ደግሞ ትንሽ ቆይተው ያው ወፏ ከባህሩ ጠልቃ ስትጠጣ አየና ይህን ምንድን ያስተምራል በማለት ነገራቸው። የአላህ እውቀትና የፍጡር እውቀት ከዚህ ከባህር ወፍ በአፏ ያነሳቻትን እርጥበት ያህል ነው እንጂ ከዛ የበለጠ አይደለም። ያንተም የኔም የሌሎቹ ፍጥረታት በሙሉ ተደምሮ የኛ እውቀት ይህች ወፍ ከባህሩ የጠቀሳችን ያህል ነው ሲል ትልቅ እውቀት ሰጣቸው አሁንም ማለት ነው። እና ከዛ በኋላ ያው እየቀጠለ ሄደ ውይይታቸው። እንደገና ደግሞ ያልጠበቁት ነገር እየመጣ ውዝግቡም ውስጥ ገቡ ማለት ነው። እዚህ ላይ እንግዲህ ለማስገንዘብ የሚወደው ሰውየው እንደጠቆመው አንዳንድ ሰዎች ይህን ታሪክ በቁንጽል ይወስዱና ነብዩላህ ሙሳ የታወቁ ነብይ ናቸው፣ ረሱል ናቸው፣ ከኡሉል አዝም ናቸው፣ ከሊሙላህም ናቸው። ይህ ኸድር የተባለው ሰውዬ ደግሞ ነብይ ነው ወልይ ነው በማለት እክትላፍ ያለበት ሰውዬ ነው። እና በጣም እንግዲህ እንትን ካለ ነብይነት ደረጃ ደርሷል የሚሉ አሉ። አለበለዚያ አብዛኛዎቹ ወልይ ነው ማለት አብዱላህ ሷሊህ አላህን የፈራና በጌታው በፍቃድ የሚመራ በጣም ትልቅና አላህ የወደደው ሰው ነበረ ማለት ነው። ይህ ከሆነ ታዲያ ይሄ አንድ ተራ አቢድ የሆነ ሰውዬ ሙሳ ከሊሙላህን የሚያህል ሰውዬ እንዴት ደረሳ ሊያደርጋቸው ቻለ? እንዴት ከሳቸው ይበልጣል ተብሎ ሊነገርለት ቻለ? የሚለውን ነገር በማንሳት አንዳንዶቹ በጥራዝ ነጠቅነት ዝም ብለው እንግዲያውስ ወልይ ከነብይ ይበልጣል ወደሚል መደምደሚያ የሚገቡ ሰዎች አሉ። ይሄ ፍጹም ስህተት ነው ማለት ነው። ለምን ራሱ ሰውየው ተናግሮታል ይችላል። ያው ቡኻሪ ነው ያስቀመጠው ይሄን።
ያንተና የኔ እውቀት አንዱ ሌላውን የመብለጥ ጉዳይ ሳይሆን እውቀታችን ፊናው አቅጣጫው ስለተለያየ ነው። ዛሬ በዘመናዊ ትምህርቶች እንኳ ብንወስደው በአንድ ዩኒቨርሲቲ ውስጥ የተለያዩ ኮሌጆች ይኖራሉ እና አንዱ የአንዱ እውቀት ዘርፍ ይሆናል፣ ሌላው የሌላ ዘርፍ ይሆናል። እያንዳንዱ ተፈትሾ ያደርጋል በየዘርፉ። እና ለምሳሌ በሕክምና የሰለጠነው ዶክተር እንደገና ስለ ግብርና ቢጠይቁት ምንም ነገር አያውቅም ማለት ነው። አንዱ ደግሞ ስለ ሂሳብ የተማረው ስለ ሳይንስ ቢጠይቁት ምንም የሚያውቀው ነገር የለም። በዛ በተሰማራበት መስክ ይመጣል፣ ጭማ ይሆናል። ሌላው ግን ስሙ ዶክተርም ቢሆን በሱ ሙያ በሚመጣ ጊዜ ተራ ሰው ነው ማለት ነው። ሁለታቸው እንግዲህ አዋቂ በሚሆኑበት ጊዜ አንዱ የሌላውን እውቀት ሊያስተምር ከዛ ሁለቱ እየተወራረሰ እውቀቱ እየሰፋ ሊሄድ ይችላል ማለት እንጂ በአንድ ነገር አንድ ሰው ስለበለጠው ያኛው ፍጹም ደንቆሮ መሀይም ነው ማለት የኛው ፍጹም ሊቅ ነው ማለት አይደለም ብሎ ይህን ጭብጥ ራሱ የመጀመሪያ ያስተማራቸው ይሄንን ነው። ይህንን ዋናውን መሰረት ሰውና ረስተው ሰዎች ግን በጣም በጥፋት ጥፋት ከነብይ ወልይ ይበልጣል ወደሚል ድምድምታ ሄደው በጣም ትልቅ ስህተት ውስጥ የተዘፈቁ ሰዎች አሉ ማለት ነው። እና አላህ Subhanahu Wa Ta'ala ይህን ሰውዬ የተወሰነ ነገር እንግዲህ አሳውቆታል በኢልሃም ልክ ራሱ መጨረሻው ላይ እንዳብራራው ሰፊናዋን ለምን እንደቀደዳት፣ ልጁን ለምን እንደገደለው፣ ደግሞ በመጨረሻ ያን ቤት እንዴት አድርጎ እንዳደሰውና እንደመለሰው ይህንን ያደረጉት በጌታዬ ትእዛዝ እንጂ በራሴ ፍላጎት አይደለም ብሏል። ስለዚህ አላህ ይህን ነገሮች እንዲያውቁ አስችሎታል ማለት ነው። ነብዩላህ ሙሳ ተውራትን ጽሑፍን ሸምድደዋል፣ ያውቃሉ፣ ብዙ እውቀት አላቸው። ግን የሶስት መስአላ ነው የሰው ያወቀው። እሺ የሱ ያንግዲህ ጥሪት ናት ማለት ነው። በዚህ ደረጃ ሲታይ ሙሳ የሉበትም። ስለዚህ ነገር አላወቁምና ይህን እንዲማሩ ፈልጎ አላህ ወደሱ ላካቸው ማለት ነው። ለምን እሳቸው የበላይነት እንዳያሳዩ ከሳቸው የበለጠ ዓሊም የለም ተብሎ እንዳይወራ ለዛች ማስተካከያ ብቻ እንጂ እውቀቱ የዛን ያህል አስፈላጊ ሆኖ አይደለም ሙሳ የተላኩት ማለት ነው። እና በዚህ ምክንያት እንግዲህ እነዛን ሶስት ነገሮች ነበረ እሳቸው ያላወቁት፣ ሰውየው አሳወቃቸው። አላህ ፈቃዱ ሆኖ በቀጥታ ለሳቸው መንገድ ሲችል በዚህ ሰውዬ በኩል እወቅ ብሎ ላካቸው። ይህን ነገራቸው። ይህን ስለነገረ አንድ ሰው አዋቂ ነው ማለት አይቻልም። የዚህ ተመሳሳይ በሁሉም ነብዮች አለ። ለምሳሌ እኛ ነብይ ሷሃቦቻቸው ጋራ ወሻውሩን ፊል አምሪ ተብለው ተነግረዋል። በሚያስፈልገው ነገር ሁሉ አማክራቸው ይሉ ነበር። ለሷሃቦች ወህይ ወረደላቸው የማማከር መብት ሰጥቷቸው ነበር። ሷሃቦችን እንደ ተራ ሰው አብረው ተቀምጠው ይሄ እንዲህ ቢደረግ ይቻላል፣ ይሄ እንዲህ ቢሆን ይቻላል ይላሉ። ወህይ ለሚመጣለት ሰው ይህ ምንድነው? የእነሱን መብት የሃይማኖቱ ባለቤት መሆናቸውን ሞራላቸውን ለመደገፍ እነሱንም ለማሳተፍ ፈልጎ ነው እንጂ አለበለዚያ የሰሃቦች ሐሳብ ለዲን መመሪያ እንዲሆን ፈልጎ አይደለም ማለት ነው። እና በዚህም መሰረት ዑመር ኢብኑ ኸጣብ ብዙ አያቶች አስቀድመው አንድ ነገር አስተያየት ይሰጣሉ። ይሄ ነገር እንዲህ ቢሆን ይቻላል ብለው ይናገሩና ወዲያውኑ ቆይቶ እሳቸው ያሉትን ነገር አላህ በቁርአን ያጸድቀዋል። ያ ዑመር ያለው ነገር ትክክል ነው ተብሎ በቁርአን መልክ ይመጣል ማለት ነው። በዚህ መልክ እንግዲህ ነብዩ ያን ነገር ማወቅ የሚገባቸው ቀድሞ እሳቸው ነበሩ። ግን አላህ Subhanahu Wa Ta'ala አንዳንድ የሚወዳቸውን ባሪያዎቹን ሞራል ለመስጠት የወደዳቸው መሆኑን ለማሳወቅ ሲል ለነብይ ያልሰጣቸውን የተለያዩ እውቀቶች ያደረጉታቸዋል ማለት ነው። ስለዚህም ነብያችን አለይሂ ሰላቱ ወሰላም በሁሉም ኡመቶች ነብይ ሳይሆኑ ልዩ ልዩ ምስጢር አላህ የሚያሳውቃቸው ሰዎች አሉ። ከነዛ መካከል በእኔ ኡመት ካለ ዑመር ነው ብለው ተናግረዋል ማለት ነው። እና ከዚህ አኳያ ነው መታየት ያለበት እንጂ ነብይን ወልይ ይበልጠዋል በሚለው መልኩ አይደለም ማለት ነው። በሌላም አባባል ደግሞ አንዳንዶቹ ለማምታታት ሲፈልጉ ሸሪዓና ሐቂቃ የተለያዩ ናቸው የሚሉም አልጠፉም። ማለት ነብዮች የሚያስተምሩትና የሚያውቁት ስለ ሸሪዓ ነው። ያው በግልጽ እንዲህ አድርግ አታድርግ የሚለውን ነገር። ወልዮች ከሆኑ ግን ምስጢራዊ የሆነ ድብቅ ነገር ነው የሚያውቁት። ለዚህም ማስረጃው ይሄ የነብዩላህ ሙሳና የኸድር ታሪክ ነው የሚሉ አሉ። ይሄ ደግሞ ኩፍር ውስጥ የሚያስገባ አነጋገር ነው ማለት ነው። የአላህ ነብያቶች ሸሪዓም ሆነ ሐቂቃ የሚባለውን ዛሂሩንም ባጢኑንም የዲኑን ገጽታ ከነሱ የበለጠ ማንም አያውቅም። ስለዚህ ነብይ የማያውቀውን የዲን ውስጣዊ አካል ሌላው ሰውዬ ያውቀዋል ከተባለ ይሄ ከእስልምና ጭርሱን የሚያወጣ አነጋገር ነው ማለት ነው። ምክንያቱም ነብዮቹ ላይ መርላ ነው ዝም ብለው ተላይ ተላይ ነው የሚሄዱት ማለት ነው። ሌላው ተራ ሰው የእሳቸው ተከታይ የነበረው አንድ አቢድ ሷሊህ የተባለው ሰውዬ ግን ነብዩ የማያውቀውን ጥልቅ ሚስጥር ያውቃል የተባለ እንደሆነ ሸሪዓን ራሱ መደምሰስ ነው ማለት ነው። ምክንያቱም ማንም የፈለገው ፉቅራ ተነስቶ ይሄ እኮ የሐቂቃ ነገር ነው የሸሪዓ ነገር አይደለም እያለ የፈለገውን ብልግና ህጋዊ አድርጎ ለመስራት በር የሚከፍት ነገር ነው ማለት ነው። በዚህም ነው ብዙ አጭበርባሪዎችና አታላዮች ሙሐረማት እየሰሩ ኸምር እየጠጡ ወተት ያደርጉት ይሆናል እየተባለ ዚና እያደረጉ በአዘል አስረዋት ይሆናል። እና እዚህ ጋር እንግዲህ በማያያዝ ብዙ ስህተቶች ዲንን የሚያጎድፉና እስልምናን የሚያቆሽሹ ነገሮች ሁሉ ሲሰሩና ሲወሩ እናያለን። ለዛ ሁሉ ስህተት መነሻ የሚያደርጉት ይህንን ታሪክ ነው ማለት ነው። እንዳውም አንዳንዶቹ ተነጭራሹ ትልቅ ሰው የተባሉ ሰዎች አንድ መጥፎ ነገር ሲሰሩ የታዩና የተኮነኑ እንደሆነ እንዴት አድርጋችሁ እናንተ ምስጢሩ ባይገባችሁ ነው እንጂ እነሱ በሌላ መንገድ ይህን ነገር ሐላል ሆኖላቸው ይሆናል ከወልዬ ስራ እንዲያስገቡ አደራ በሚል መርሆ እንዳውም ሰዎችን ሙንከር አይተው እንኳን እንዳይቃወሙ የሚከላከሉና የሚያደናቅፉ አሉ። ለመሆኑ ይህች ቃል ከየት እንደመጣች አይታወቅም። ከወልዬ ስራ እንዳትገቡ አደራ የሚባለው ምናልባት የሰይጣን መርሆ ካልሆነ በስተቀር ይህ በቁርአን ወይም በሐዲስ ወይም አላህን የሚፈራ ሙእሚን ሰው የተናገረው እንዳልሆነ መታወቅ አለበት። ምክንያቱም አላህ Subhanahu Wa Ta'ala ሸሪዓን ያመጣው ለሁሉም የሰው ልጆች ነው፣ ለሙእሚኖች ሁሉ ማለት ነው። ስለዚህ ከገሌ አይመለከተውም እገሌን ይመለከተዋል የሚባል ነገር የለም። ያው ከእስልምና ለመውጣት የፈለገ ካልሆነ በስተቀር እገሌ ስራ ውስጥ አትግቡ የሚባል የለም። ሸሪዓ የሁሉም ልጓም ነው። ሁላቸው ሙእሚኖች እስከሆኑ ድረስ አላህ ባዘዘውና በከለከለው ነገር መዳኘትና መመራት ይኖርባቸዋል እንጂ እገሌን አይመለከተውም የሚባል ነገር ጭራሹን ክልክል ነው። ብዙዎቹ ያላወቁ ሰዎች ይህ ቃል በሚሰሙ ጊዜ ከወልይ ስራ እንዳትገቡ አደራ የሚለው ልክ እንደ ቁርአን ወይም እንደ ሐዲስ መስሎ ይታያቸዋል እና ይህንን እንደ መረጃ ወይም እንደ መርሆ አድርገው ይጠቀማሉ። ይሄ ራሱ የሰይጣን መርሆ መሆኑ መታወቅ አለበት። ይሄ ቃል ከየት ነው የመጣው? ከአላህ ነው የመጣው? ከነብዩ ነው የመጣው? ማን ነው ይህችን ቃል እንደዛ አድርጎ ያስቀመጣት? ይህች ራሷ ጸረ ዲን የሆነች ቃል ናትና ይህችን የሚናገርና በዚህ ሰዎችን የሚያወናብር ሰው ጸረ እስላም መሆኑ ሊታወቅ ይገባል ማለት ነው። ሌላው ከዚህ ጋር የሚያያዘው ነገር ምንድነው? ይህ በተለይ ኸድር የተባሉት ሰውዬ በሚመለከት ብዙ ለዲን አፍራሽ የሆኑ ነገሮችን መነሻ ሲያደርጓቸው ነው የምናገኘው። እስካሁን ድረስ በህይወት አሉ። በአንድ ሀገር ሲታዩ በሌላ ሀገር ይዘልቃሉ። አንድ ጊዜ ሞተው ተቀብረው በሌላ ቦታ ድነው ይነሳሉ እየተባለ ከዛም አልፎ ተርፎ ድቦ ለባሹ እንዲሁ ጎስቋላው ሰው ሁሉ በታየ ቁጥር ወይም ሞኛ ሞኙ ዝም ብሎ አውቋበዱ ምናልባት ኸድር ይሆናል እሳቸው ከገቡ ትከብራለህ ትነስራለህ እየተባለ እንዲሁ የአላህን ወዳጆችና ሷሊሆችን ትቶና ረስቶ ሰው አወናባጅና ዝም ብሎ ማንኛውም ስሪቶ ቦታች እንደ ትልቅ ሰው አድርጎ በመገዛትና በማገልገል ላይ ተጠምዶ ይታያል ህብረተሰቡ ማለት ነው። ይሄ ከየት ነው የመጣው? መጀመሪያ ይህ ሰውዬ ሁልጊዜ ይኖራል ለማለት ምን ተጨባጭ መረጃ አለ ቢባል ከቁርአንም ሆነ ከሐዲስ ተጨባጭ የሆነ መረጃ የለም ማለት ነው። ካለም ደግሞ ምናልባት በምናልባት እና በግምት ደረጃ አለም ከተባለ እሱ የአላህ ባሪያ ተገዥ አንድ ዲኑን የሚያውቅ ሰው ነው እንጂ የተባለው እንደ አላህ አምልኩት፣ ለሱ ደቅኑለት፣ አጎብድዱና ስገዱለት፣ ጸልዩ፣ ተሳሉለት አልተባለም። ባሪያ ነው፣ እንደ ሌሎቹ የአላህ ባሪያዎች ይገዛ ነበር ነው እንጂ የተባለው እሱን ፍጡር እንዳመልከው የታዘዘበት ጊዜ የለም ማለት ነው። እና ይሄ እንግዲህ አይሞትም ሁልጊዜ ይኖራል የሚባለው ራሱ ከቁርአንና ከሐዲስ ጋር የሚጻረር ነገር ነው። አንደኛ አላህ Subhanahu Wa Ta'ala ሰዎች በተለያዩ ክፍለ ዘመናቶች ተፈጥረው እንደሚኖሩና እንደሚሞቱ ከሞቱ በኋላ ደግሞ የውመል ቂያማ ሲሆን እንጂ ወይም በነብዩ ሙዕጂዛ ጋር ካልተያያዘ በስተቀር ማንም የሞተ ሰው መልሶ እንደማይመጣ ቁርአን ያስረዳል ማለት ነው።
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ይላል። قد أفلح المؤمنون ላይ ማለት ነው። አንድ ሰው የሞት ቀጠሮ በሚደርስበት ጊዜ ጌታዬ መልሰኝ እያለ ይወተውታል ይላል። እና እሱ ለምንድነው የሚመለሰው? ለአሊ አመሉ ሳሊሐን እንደገና ወደ ዱንያ ብትመልሰኝ መልካምን ልሰራ እፈልጋለሁ፣ ፊማ ተረክቱ ባለፈው እድሜ ያጓደልኩትንና የተውኩትን ነገር ማቃናትና ማስተካከል እሻለሁኝ ብሎ ይጠይቀኛል የሞተው ሰው ይላል። ከላ አላማ ጭራሽ ከሞት በኋላ መመለስ የሚባል ነገር አይደረግም፣ ተቆጠብ ብለዋል። እና ከሊመቱን ሁወ ቃኢሉሃ ማንኛውም ሞት ይህችን ሳይናገራት የማይቀር ነው። ይህም ከሞቱ በኋላ ሰዎች የውመል ቂያማ ደርሶ በአጠቃላይ ያው ለመሕሸር ካልሆነ በስተቀር መልሰን የሚሉ ሰዎች ሁሉ መመለስ እንደማይፈቀድላቸው ይጠቅስልናል ማለት ነው ይህ አያት። በሌላም በኩል ነብያችን አለይሂ ሰላቱ ወሰላም በቡኻሪ እንደተዘገበው ጃቢር ብኑ አብዱላህ የተባለው ሰሃቢ በኡሁድ ዘመቻ አባቱ ሙቶበት በጣም አዘነ እና ስለ አባትህ ልንገርህ አሉ። አባትህ አላህ Subhanahu Wa Ta'ala ፊ ሰቢልላህ በጂሃድ በመሞቱ በጣም ተደስቶለታል፣ ተቀብሎታል፣ ትልቅም ደረጃ ሰጥቶታል እና ከዛም በላይ በቃል አናግሮታል። ያ አብደላህ ለኔ ብለህ ቤትህን፣ ንብረትህን፣ ቤተሰብህን ትተህ ተሰዋህ አይደለም እና በጣም ተደስቼልሃለሁኝ አለው። ከኔ የምትፈልገው ነገር ካለ ጠይቀኝ አለው። በሚለው ጊዜ እንግዳውማ የምጠይቅህን ነገር እሺ ካልከኝ ጌታዬ እንደገና በህይወት መልሰኝና እዚህ ዱንያ ላይ ተመልሼ እንደገና በአንተ ዲን ብዙ ጊዜ ተዋግቼ ደጋግሜ ብሞት እፈልጋለሁ፣ ይህን ፍቀድልኝ ሲለው አይ አይፈቀድም አለው ይላል ቡኻሪ። ይሄ አይፈቀድም። እንግዲህ ለራሱ ሊበላ ሊጠጣ ወይም የተለያዩ ስሜትና ፍላጎቱን ሊያራምድ ሳይሆን ፊ ሰቢልላህ ነብዩ ጎን ተሰልፎ ካፊሮችን እየተዋጋ እስልምናን ከፍ ለማድረግ ነው የጠየቀው። ያውም ጠይቀኝ ብሎ በራሱ ፍቃድ። ይህም በሚጠይቀው ጊዜ ይሄ አይቻልም፣ ሰው ከሞተ በኋላ ያው የውመል ቂያማ ነው እንጂ የሚመለሰው እንደገና ወለዚህ ለተቀደሰ ተግባርም ቢሆን ወደ ዱንያ ልመለስ የሚለውን እንኳን አልቀበልህም። ዳሩ ግን ደረጃ ለመጨመርና ለማደግ ፈልገህ ከሆነ ያን የምትመኘውን ደረጃ ዝም ብዬ እጨምርልሃለሁ፣ ወደ ዱንያ ግን አልመልስህም አለው ይላል። ይህ እንግዲህ በሶሒህ ቡኻሪ የተዘገበ ጉዳይ ነው ማለት ነው። ታዲያ ይህን ሰውዬ ለምን አላህ Subhanahu Wa Ta'ala አልፈቀደለትምና አልመልሰውም? ከነብዩ ጎን ተሰልፎ እስልምናን እንደዛ ማስፋፋት እየቻለ ማለት ነው። በሌላው በኩል ደግሞ ከዕለታት አንድ ቀን ነብያችን አለይሂ ሰላቱ ወሰላም ሰሃቢዎችን አሰገዷቸው። ካሰገዱ በኋላ ዘወር ብለው ንግግር አደረጉ ይላል። አያችሁ የዛሬዋን ሌሊት፣ የዛሬዋ ሌሊት ልብ በሉ። ከዛሬ ሌሊት ጀምራችሁ አንድ ብላችሁ ትቆጥሩና ልክ የዛሬ 100 ዓመት ሲደርስ ዛሬ በዚህ ምድር ጀርባ ላይ የሚገኙ ሰዎች ሁሉ በሙሉ በዛ ወቅት አይገኙም ብለው ተናገሩ። እንግዲህ ይህ አነጋገር አንዳንዶች ስላልገባቸው የዛሬ 100 ዓመት ሲደርስ ቂያማ ይደፋል ማለት ነው ብለው ነበረ። ግን ያልነበረም። ዛሬ በተፈጥሮ በህይወት እዚህ ምድር ላይ ያለ ሰው ከዛሬው ዕለት ጀምሮ የዛሬ 100 ዓመት እድሜው የረዘመውን ያህል ቢረዝም እዛ ድረስ ሊቆይ ይችላል። ከዛ በላይ ግን አልፎ መሄድ አይችልም ማለት በመሬት ላይ ያለ። ይህ ሐዲስም ቡኻሪ ውስጥ ነው ተዘግቦ ያለው ማለት ነው። ታዲያ ይሄ ሰውዬ የዛ ጊዜ ሰማይ ሊወጣ አይችልም፣ ካለ መሬት ላይ ነው ያለው። ዛሬ በህይወት መሬት ላይ ያለ ሰው የዛሬ 100 ዓመት አያልፍም ካሉ እስከዛ ድረስ እንኳን ቢቆይ ያችን 100 ዓመት ያልፋል። ዛሬ ግን ከዛ ወዲህ 1300 ዓመት አልፈናል ማለት ነው። 100 ዓመት ነበረ የተነገረው ቂያማ ለመሆኑ ተረጋግጧል። ግን የዛ ጊዜ በዛች ሌሊት በህይወት ተወልዶ እዚህ ምድር ላይ የሚገኝ ሰው ከዛ ከሚቀጥለው 100 ዓመት ሊያልፍ አይችልም ብለው ነብዩ ተናግረዋል። ነብዩ የማይዋሹ ከሆነ እገሌ ሲቀር ብለው አልቀነሱምና ይህም ሰውዬ ካለ ከዛች ሊያልፍ አይችልም ማለት ነው። በሌላ በኩል ደግሞ ነቢያችን አለይሂ ሰላቱ ወሰላም በበድር ዘመቻ ለመጀመሪያ ጊዜ ጥላቶቻቸው ጋራ ግንባር ለግንባር ሲገናኙ በፍልሚያው ከመግባታቸው በፊት ዱዓ አድርገው ነበር። በጣም እንዳከባድ የሆነ ዱዓ አድርገው ነበር፣ ምርር ብለው እያለቀሱ እና ረካዓተይን ይሰገዱና እጃቸውን ወደ ሰማይ እንደዛ አንስተው ጌታዬ እንግዲህ እቺ ሁለት ፍሬ እነዚህ ሁለት ፍሬ ተከታዮቼ ዛሬ በእነዚህ በካፊሮች ከተጠቁ ደግሞ እዚህ ምድር ላይ አላህ ብሎ ስምህን የሚያነሳና የሚገዛ አይኖርም አሉ። የኃይል ቃል ተጠቀሙ። ምክንያቱም ወሳኝ ሰዓት ስለሆነ። ዛሬ እንግዲህ እነዚህ ሙእሚኖች ምናልባት በዳኑ ለወደፊት በእስልምና በዚህ ዓለም ላይ በሰፊው አንተ ትወደሳለህ፣ ትመጎሳለህ። እነዚህን ሰዎች ዛሬ ታስፈጃቸው ግን በዚህ ምድር ላይ በሙሉ ያው አውሬ የሆነ ህዝብ ካልሆነ በስተቀር ያንተን ክብርና ማንነት አውቆ የሚገዛልህ እንደማይኖር ነው ብለው ተናገሩ። ይህም በሚናገሩ ጊዜ አቡበክር አጠገባቸው ነበሩ። ያ ረሱላህ የስፊክ ሙናሸደቱካ፣ ኧረ አሁንስ አበዛሁት፣ በጣም ከባድ ቃል እኮ እየተናገርኩ ነው። እሳቸው በጣም እንግዲህ ነው ራሳቸውን ወደ መሳት አቅርቧቸዋል ነገሩ አስጨናቂ ስለነበረ ኩታቸው ከዚህ ከጀርባቸው ላይ ይወርድ ነበር ይላል። እንደዚህ እንደው እያጋመሩ ዱዓ ሲያረጉ ጨርቃቸውን ወደ ላይ ከፍ እያረጉ እያለበሷቸው አረ ነግረውታል፣ ይበቃዋል፣ የዚህን ያህል እንደ አላህ እኮ እንትን የሚል አይደለም ብለው እስከሚገለግሏቸው ድረስ ተናገሩ። የዛ ጊዜ እንግዲህ አላህ Subhanahu Wa Ta'ala ይሄ ሰውዬ በዛ ጊዜ ነብይ አልነበረም። ምናልባት ሌላ ሀገር ካለ በዚህ ምድር ላይ ነው ያሉት እሳቸው። በዚህ ምድር ላይ ያንተን ስም የሚያነሳና የሚገዛ ሰው የለም ነው ያሉት። አትዋሽ፣ አትሳሳት፣ አለ እኮ ያ ሰውዬ። ልክ ሙሳን የዛ ጊዜ እንዳንተ አይነት አዋቂ አለ ወይ ሲሏቸው የለም ብለው ምን ነው አለ እንጂ ባህሩ ዳርቻ ብሎ እንደተናገረው አንተ አላወቅከውም እንጂ እኮ ከዲር የሚባል ሰውዬ አለ ብሎ ሊነግራቸው ይችል ነበር። ግን አላህ ተስማማበት ማለት ነው። ዝም አላቸው። እንዳሉትም ደግሞ ዲሉ ለነሱ ሆነ፣ ተሳካላቸው። እንደገና ደግሞ ይሄ ሰውዬ ከዲር የተባለ ሰውዬ የአላህ ወዳጅ ነው፣ ሷሊህ ነው፣ በጣም አቢር ነው። ስለዚህ በእነ ነብዩላህ ሙሳ ጊዜ ሪሳላቸው አጠቃላይ አልነበረም። እነ ነብዩላህ ሙሳ የአንድ ክልል ወይም የአንድ ብሔረሰብ ነብዮች ናቸው። በየዘመኑ ነብዩ መሐመድ ድረስ ያሉት ነብያቶች የዓለም ህብረተሰብን በሙሉ የሚወክሉ አይደሉም። ለአንድ ትውልድ ወይም ለአንድ ለተወሰነ ክልል ለአንድ አህጉር ነው የሚላኩት። ስለዚህ ያ ሰውዬ ነብይ ነው ከተባለም ያው በነብይነቱ አንድ ራሱን የቻለ ሆኗል ማለት ነው። ወልይ ነው ከተባለ ደግሞ የአንድ ነብይ ተከታይ ነው የሚሆነው ማለት ነው። ስለዚህ እኛ ነብይ ዘንዳ ከደረሰ እድሜው ከዛ በፊት ያሉት ነብዮች ምናልባት ባይመለከቱት እኛ ነብይ ከመጣ ግን የኛ ነብይ ከተላኩበት ወዲህ በዚህ ምድር ላይ የሚገኝ ሰው በሙሉ የእሳቸው ኡመት መሆን አለበት እንጂ አንተ ኡመት ውስጥ የማይገባ ማንም ሰው የለም ብሎ ወስኗል። ለዓለም ነው የላኩ ብሏል። ስለዚህ እዛ ጊዜ ኢማን እያለ ተቅይ ሆኖ ሷሊህ ሆኖ የሰውዬ በህይወቱ እያለ ነብዩ መሐመድን የሚያህል ሰው ተልኮ አንድ ቀን እንኳን በእሳቸው ግንባር መጥቶ ሰሃባ መሆኑን እንኳን ሳያረጋግጥ ማሳለፉ ምን ያህል ካለው ደረጃ ጋራ የማይጣጣም መሆን ነው የሚያሳየው። እውነቱ በህይወት ቢኖር ኑሮ የዛ ጊዜ እነ ነብዩላህ ሙሳ እድሜያችን ቢያደርሰን ለነብዩ መሐመድ ተላላኪና አገልጋይ እንሆናለን እያሉ ይመኙ ነበር ከሊሙላህ። ግን እነሱ አልደረሱም። የሰውዬ ግን እድሉ እዚህ ካደረሰው እንደና አቡበክር ከጎን ተሰልፎ እስከ መጨረሻው ድረስ የእሳቸው ተባባሪ ይሆን ነበር እንጂ አንድ ቀን እንኳን ግንባሩን ሳያስመታ ሳይገናኝ ነብዩን መሐመድን የሚያህል እድል ሊያመልጠው ባልተገባ ነበር፣ የለም ነበር እንጂ ማለት ነው። ስለዚህ እሳቸውም በዚህ ምድር ላይ ሰው ማንም ሰው አንተን አላህ ብሎ የሚጠራ የለም ሲሉ ዝም ያላቸው ባይኖር ነው። ቢኖር ኑሮ ግን እሱ ራሱ እንዲህ አይነት እድል ነብዩ ሁሉ ሲመኘው የነበረውን እሱ ሲያገኝ መጥቶ ይሳተፍና እንደ ሰሃቦቹ አብሮ ይዋጋ ነበር። ኡመተ መሐመድ መሆኑንም ያረጋግጥ ነበር። ያለፉትን ኡመቶች ነብዮች ሁሉ በሙሉ እድሜያችሁ ከመሐመድ ጋር ከደረሰ ለሱ ተባባሪዎችና ረዳት እንድትሆኑ ብሎ ቃል ኪዳን አስገብቷቸዋል። እና ወኢዛ አኸዘ አላሁ ሚሳቀ ነቢይን ለተንሱሩነሁ እያለ ቃል አስገብቷቸዋል። ሌሎቹ ግን እድሜ ባለማድረሱ ነው ያልተባበሩት። እሱ ግን ነብይ እንኳን ቢሆን በእድሜው እሳቸው ዘንዳ ከደረሰ እሳቸው ጋር መተባበር ነበረበት እንጂ እንደዚህ ተደብቆ እንደገና ዛሬ ወረዳ መጥቶ በየኮሲውና በየመንደሩ እየዞረ ዶሮ በሚታረድበት ቦታ ሁሉ የሚልከሰከስ ነው ማለት እሱንም ያከበርን መስለው እያዋረዱ ነው የሚሉ ሰዎች ማለት እና ስለዚህ ወደ መጨረሻው ደግሞ ወልይ የሚለው ስንመጣ ወልይ ማለት ምን ማለት ነው? ወልይ ማለት ድርቶ ለባሽ ማለት ነው? ወልይ ማለት አወናባጅ ማለት ነው? ሐሻ ወከላ። ወልይ ማለት አላህን የሚያውቅ፣ በአላህ ያመነ፣ እሱን የሚፈራ፣ በሸሪዓ የሚመራ ማለት ነው። ለዚህም ማረጋገጫው አላህ Subhanahu Wa Ta'ala አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون፣ ነቃ ብላችሁ ስሙ ይላል። የአላህ ወዳጆች ማለት እነሱ ፍርሃት የለባቸውም። የአላህን ትእዛዝ አክብረው እስከመጡ ድረስ በእኔ ፊት የሚያሰጋ ነገር የለባቸውም። እንደገና ደግሞ የሚያሳዝነው ነገር አያጋጥማቸውም ብሎ ከገለጸ በኋላ ምን አለ ታዲያ? እንዴት አይነቶች ሰዎች ናቸው? አለዚነ አመኑ፣ የዚህ ዕድል ባለቤት የሚሆኑት በእኔ በሚገባ ያመኑት ናቸው። ወካኑ የተቁን፣ እኔን ደግሞ በእጅጉ የሚፈሩና የሚጠነቀቁት ናቸው ይላል። ስለዚህ መስፈርቱ የወልይ ይሄ ነው፣ አላህ እንደተናገረው ከሆነ ማለት ነው። አንደኛ ትክክለኛ ኢማን ያለው የማይዛባ፣ እንደገና ደግሞ ያንን ኢማኑን በተግባር የሚያውል፣ አላህ ካዘዘው ቦታ የማይጠፋ፣ የተከለከለበት ቦታ የማይገኝና የማይታይ ማለት ነው። እንደዚህ ከሆነ ማንኛውም ሰው ወልይ ነው ማለት ነው፣ ይሄን መስፈርት እስከሟላ ድረስ። ከዚህ ውጭ ከሆነ ግን እንደገና ሰዎች ሌላ መስፈርት አምጥተው ድርቶ ስለጎተተ እንደገና ቃላቱን ስላምታታና እንዲህ የማይገባ ነገር ስለተናገረ ወልይ ነው የሚሉ ሰዎች እነዚህ መጀመሪያ ወልይንም አላወቁም ማለት ነው። ስለዚህ በዚህ አካባቢ እንግዲህ ይህን ሰውዬ በማስመልከት ብዙ ውጥንቅጥ የሚነገር ነገር ስላለ የውሸትና ከእስልምና ጋር ምንም አይነት ዝምድና የሌለው መሆኑ መታወቅ የሚገባው ስለሆነ ነው ማለት ነው። እዚህ ጋር በማያያዝ አንዳንዶቹ ደግሞ ወልዮችን የማይወዱ ትልቅ ሰዎችን የማያከብሩ መጡብን እያሉ የሚያሙ መኖራቸው ይታወቃል። የለም፣ እውነት ወልዮችን የምትወዱ ከሆኑ በእነሱ ስም ማምታታትና ስም ማጥፋት ነው ወይ ነው የምንላቸው ማለት ነው። እኛ ሚዛናችን መመሪያችን ቁርአን ነው። ኡመተ ሙሐመድ እስከሆነ ድረስ ቁርአን ባለን መሰረት ከሆነ በቁርአን መርሆ የሚሄዱት ሁሉ ሙእሚኖች የአላህ ወልዮች ናቸው ነው የምንለው። ከዛ ውጭ የሆነ ግን ወልይ ሊሆን አይችልም። ምክንያቱም አላህ መግለጫ ሰጥቶበታል ወልይ መሆን የሚገባውን ሰውዬና ከዛ ውጭ ያለውን የፈለገውን ያህል ቢያሙ ሰዎች ዝም ብለው ለማምታታትና በዛ እያጭበረበሩ ሰውን ለመበዝበዝ የሚያደርጉት ነገር ካልሆነ በስተቀር በሐዲስም ሆነ በቁርአን አንድ ግለሰብ ድርቶ እየለበሰ በየሀገሩ እየዞረ ሰዎችን ያከብራል ያነስራል የሚባለው ነገር የለም። መጀመሪያ የጸረ ተውሂድ ነው። አላህ Subhanahu Wa Ta'ala ኻሊቀ ሰማዋት ወልአርድ ሙደብር الكون እሱ ነው። ስለዚህ አላህ Subhanahu Wa Ta'ala የሚሰጠው የሚነፍገው እሱ መሆኑን ማወቅና በዚህ መተማመን ያስፈልገናል ማለት ነው። ግለሰብ ጋር ማያያዝ አይደለም። ما يفتح الله من رحمة فلا ممسك لها وما يمسك فلا مرسل له من بعده ነው የሚለው። አላህ ማንኛውንም ጸጋ ለአንድ ሰው ተከፈተለት ያንን የሚዘጋና የሚገድብ የለም፣ እሱ የዘጋበትን ደግሞ የሚከፍት የለም ነው የሚለው ቁርአናችን። ስለዚህ አላህ ቀርቶበት እንደገና የተለያዩ ድሪቶ ለባሾች ሰዎች ያከብሩኛል ያነስሩኛል እያለ ደጅ የሚጠና ከሆነ የሰውዬ መጀመሪያ በአላህ ያለው እምነቱ የተበላሸ መሆኑ መታወቅ አለበት ማለት ነው። እዚህ ላይ ዱዓ መቃወማችን አይደለም። ትልቅ ሰውም ሆነ ማንኛውም ሙእሚን የሆነ ሰው ዱዓ አድርግልኝ ብሎ በህይወቱ እያለ አጠገቡ ያለውን ሰውዬ ዱዓ አድርግልኝ ቢለው አላህም ቢለምንለትና አላህ ፍቃዱ ሆኖ ያንን ዱዓ ቢቀበለው ቢሰማው ሊጠቅመው ይችላል። አለበለዚያ የሌለውን ሰውዬ በስሙ እንደው ብቻ የሱን ስም ታነሳሁኝ ዕጣን ታጤስኩኝ ግቡልኝ ካልኩኝ ይደርስልኛል የሚባለው ነገር ይሄ ብዙ ጊዜ ስለተለመደና እንደው እንደ ትልቅ ነገር ስለታወቀ እንጂ በዲኑ ሚዛን በሚታይበት ጊዜ ምንም ቦታ የለውም። ማንንም ምንንም ሳንፈራ ይሄን ልናረጋግጠው የምንችለው ነገር ነውና ይሄ ደግሞ እውነት ሌላ አማራጭ አለ የሚሉ ሰዎች ካሉ በማስረጃ ለመናገር ይችላሉ። በተለምዶ ግን እንዲሁ ዝም ብሎ በማጋነን ያልተማረውን ህዝብ የለም እንዲሁ አባቶቻችን ከአያቶቻችን ያየነውን ያገኘነውን አሁን የመጡ ሰዎች እንዲህ አሉን እኮ እያሉ በማማትና በማምታታት ሳይሆን በመረጃ በቁርአንና በሐዲስ አንቀጽ በአንቀጽ ለመከራከር ከተፈለገ ምንም አይነት ምንጭ የለም ማለት ነው። ስለዚህ ገሌ ይደርስልኛል ይረዳኛል ምናምን የሚባል ነገር አይኖርም። አላህ Subhanahu Wa Ta'ala ትልልቅ ሰዎችን ውደዷቸው አክብሯቸው ያለን የእነሱን ፈለግ ተከትለን እነሱ የሰሩትን እንድንሰራ ያስተማሩን እንድንከተል እንጂ እነሱን እንደገና እንደ ጣዖት አድርገን እንድናመልክና እንድንገዛ አላህን ትተንና ረስተን ለእነሱ እንድናጎበድድ አለመሆኑ ሊታወቅ ይገባዋል ማለት ነው።